በጌታ በኢየሱስ ክርስቶስ ስም ሰላም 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 እላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ጌታን እጅግ በጣም አድርገን እናመሰግናለን። ስለዚህ ደግሞ ጊዜ ጌታ የተባረከና የተመሰገነ ይሁን። የእግዚአብሔርን ቃል አብረን ከኔ ጋር አብረን እንካፈላለን፣ አብረን እንማራለን። ጌታ መንፈስ ቅዱስ ደግሞ ያስተምረናል። እግዚአብሔር ይመስገን። ደስ የሚል መንፈስ፣ ደስ የሚል አምልኮ ጊዜ ነበረን። ስለዛ እግዚአብሔርን በእውነት እናመሰግናለን። እግዚአብሔር ይመስገን። አገልጋዮችን በሙሉ እግዚአብሔር ይባርክ። እንዲህ አይነት አምልኮ ይብዛ ይጨምር። አሜን። እግዚአብሔር ይመስገን። ጌታ ደግ ነው፣ እድል ነው። እግዚአብሔር ይመስገን። እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል፣ በእግዚአብሔር ፊት መሆን በቃ ከእድሎች ሁሉ በላይ እድል ነው። ደግሞ እሱን ያለው ጌታ ኢየሱስ ነው። ማርያም መልካሙን እድል መርጣለች አለ። እግዚአብሔር ይመስገን። መልካም እድል ቢኖር በዚህ ዓለም ላይ እግዚአብሔርን ማምለክ ነው። በእግዚአብሔር ፊት መሆን ነው። በእግዚአብሔር ቤት መገኘት ነው። ከእግዚአብሔር ጋር አብሮ መኖር፣ አብሮ መቀጠል ነው። እግዚአብሔር የተባረከና የተመሰገነ ይሁን። ስሙ ይባረክ። ሃሌሉያ። ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ ትንሽ ትንሽ ሀሳብ እሱ ላንሳና ከዛ በልቤ ወዳለው ሀሳብ አብረን እንሄዳለን። ሐዋርያ ሥራ ምዕራፍ 8 ላይ ኢየሱስ ክርስቶስ ሊሄድ ባለበት ጊዜ ደቀ መዛሙርቱ ጥያቄ ነበራቸውና ያንን ጥያቄ ለኢየሱስ ያቀርቡለት ነበረ። ኢየሱስ ግን ያን ጥያቄያቸውን ሳይሆን የመለሰው ሊነግራቸው ሊተውላቸው ያለውን ሀሳብ ነገራቸው። መንፈስ ቅዱስም ደግሞ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዛም ደግሞ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ይህን ከነገራቸው በኋላ ኢየሱስም ደግሞ ሄደ። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስም በእናንተ ላይ በወረደ ጊዜ ምን ኃይል? ኃይል መንፈስ ቅዱስ አይደለም፣ ግን ኃይል የሚገኘው መንፈስ ቅዱስ ምን ሲል ነው? ሲወርድ ነው። መንፈስ ቅዱስ ሲመጣ ነው። መንፈስ ቅዱስን ስትቀበሉት ያን ጊዜ ኃይል ይሆንላችኋል። ስለዚህ አሁን የነገርኳችሁን ነገሮች በሙሉ መፈጸም መጀመር መፈጸም ትጀምራላችሁ፣ ትችላላችሁ ብሎ አላቸው። ስለዚህም ይህንን ቃል ይዘው ጊዜውን ስታስቡት አስፈሪ ጊዜ ነው፣ አስጨናቂ ጊዜ ነው። Because ኢየሱስ ክርስቶስ በዛ ሁኔታ 2 ወር ያልሞላ ጊዜ ውስጥ በፊት የሞተበት ጊዜ ነው፣ የተገደለበት ጊዜ ነው። አስጨናቂ አስፈሪ ጊዜ ነው። ብዙ ነገሮች የሚሰሙበት ጊዜ ነው እና እነሱም በጣም ደንግጠው ፈርተው እንደነበሩ ታሪኩን ስናጠና እናገኛለን። በዚህ ሁኔታ ውስጥ እያሉ ኢየሱስ ደግሞ ተነስቶ ገና ደስታቸውን ሳይጨርሱ ኢየሱስ ደግሞ ትቷቸው ሄደ። እና ትዝ ካላችሁ ኢየሱስ ሲሄድ እያዩት ቆመው ነበረ። ሂዱ ብሏቸዋል፣ ነግሯቸዋል። እና ቆመው ቀሩ እና መሄድ አልቻሉም። ስለዚህ የግድ መልአክ መምጣት ነበረ። እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ይሄ በዓይናችሁ እያያችሁት የሄደው ኢየሱስ ምን ይላል አላቸው? ይመጣል፣ ተመልሶ ይመጣል አላቸው። ያን ሲሰሙ ነቁ። አያችሁ፣ የሚያነቃን የኢየሱስ መምጣት ነው። ኢየሱስ ይመጣል የሚለው ነገር ያነቃናል። ከተኛንበት ከቆምንበት ጉዞ እንጀምራለን። ከተኛንበት መነሳት እንጀምራለን። እግዚአብሔር ይመስገን። ቆመው የነበሩት እነዛ ደቀ መዛሙርት ሐዋርያት ጉዞ ጀመሩ። አነቃቸው መልአኩ። ስለዚህም ሄደው በኢየሩሳሌምም ደግሞ በአንድ ቤት ውስጥ ደግሞ አብረው ተቀመጡ ይላል። ስለዚህ ያን ቃል ይዘው እግዚአብሔር የተናገረውን ኢየሱስም ደግሞ የነገራቸውን ያንን የተስፋ ቃል ይዘው መንፈስ ቅዱስ ይመጣል። ጸሎታቸው፣ ልመናቸው፣ ናፍቆታቸው እሱ ስለነበረ ያን ይዘው ሲጸልዩ ሳለ ድንገት ባላሰቡበት ሰዓት ጌታ የነገራቸው፣ እግዚአብሔር በነቢያቱ ተስፋ የገባው፣ ኢየሱስ ደግሞ ደጋግሞ ደጋግሞ የነገራቸው፣ ሊሄድ ሲልም መጨረሻ ላይ የነገራቸው ሐሳብ መንፈስ ቅዱስ መጣ፣ መንፈስ ቅዱስ ወረደ። እግዚአብሔር ይመስገን። የደነገጡ፣ የፈሩ፣ ተስፋ የቆረጡ፣ የተጨነቁ፣ በራቸውን የዘጉ፣ ግራ የገባቸው እነዛ የጌታ ተከታዮች 12ቱ፣ 11ዱ፣ እንደገና ደግሞ አብረዋቸው የነበሩት እነዛ በሙሉ ያ መንፈስ በወረደባቸው ጊዜ ወገኖቼ የተዘጋው በር ተከፈተ። ፍርሃት ሄደ፣ ጭንቀት ሄደ፣ ድንጋጤ ሄደ። እግዚአብሔር ይመስገን። ከዛ በጣም ብዙ ሺህ ሰዎች ተሰበሰቡ። አይገርምም? ኮንፍራንስ ነው የሆነው፣ ግን ማንም ኮንፍራንሱን አላዘጋጀውም። ማንም አልጠራቸውም። ማን ይሰብካል፣ ማን ፕሮግራም ይመራል? አሁን እኛ እንደምናደርገው ማለት ነው። እከሌ ፕሮግራም ይመራል፣ ከዛ ይሰብካል፣ ከዛ ማስታወቂያ አለ፣ ከዛ እንትና እንትና፣ ምንም የለም። እዛ ምንም ነገር የለም።
ግን ሺዎች ተሰበሰቡ ይላል። ማን ሰበሰባቸው? የወረደው መንፈስ ቅዱስ። አይገርምም? ድምፅም ሆነ ድምፅ ሰምተው ተሰበሰቡ ይላል። በጣም ይገርማል። ከዛ ማን እንደሚሰብክ አልተነጋገሩም። እዚህ ሰዎቹ መነጋገር ጀመሩ። እነዚህ እንዴ ጠጥተው ነው፣ በጠዋት ጠጥተው ነው እንጂ ምንድን ነው የሚያወሩት? ምናምን ምናምን መነጋገር ሲጀምሩ ያው እግዚአብሔር ይመስገን ጴጥሮስ ብድግ አለ ይላል። እግዚአብሔር ይመስገን። ፈሪው ጴጥሮስ በአንዲት ሴት ገረድ ነው የሚለው መጽሐፉ፣ ሰራተኛ ማለት እንችላለን። በእሷ ፊት የተንተባተበው ጴጥሮስ፣ የፈራ፣ የደነገጠ፣ የተጨነቀው፣ ያመለጠች ሰው ውስጥ ይሄድ የነበረው ጴጥሮስ በነዛ ሁሉ ሺህ ሰዎች ፊት ቆመ ይላል። 12ቱም አብረውት፣ 11ዱም አብረውት ቆሙ ይላል። ሐዋርያት ደቀ መዛሙርቱም እነዛ 120 የነበሩት አብረው ቆሙ። እግዚአብሔር ይመስገን። ቆመና መስበክ ጀመረ። እናንተ የሰቀላችሁት ኢየሱስ እግዚአብሔር በኢዩኤል መጽሐፍ እንደተናገረ የሚገርም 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 ነገር መናገር ጀመረ። የሚገርም ነው። እግዚአብሔር ይመስገን። ያን ጊዜ የሁሉም ልብ ተከፈተ። ልባቸው ተከፈተ፣ ጆሮአቸው ተከፈተ። የሚናገር ሰው ጠፋ፣ ሰሚ ብቻ ሆነ። ለምን? የመንፈስ ቅዱስ መውረድ፣ የመንፈስ ቅዱስ ኃይል ስለተቀበሉ አስገራሚ ነገር ሆነ። 3000 ሰዎች እንደምታስታውሱት ወደ ጌታ መጡ፣ ንስሐ ገቡ፣ ጌታን ተቀበሉ። የሚገርም ነው። ሐዋርያት ላይ ተጨመሩ። እግዚአብሔር ይመስገን። ምዕራፍ 3 ላይ ስንሄድ ጴጥሮስና ዮሐንስ ሽባውን ተርትረው ብድግ አደረጉት። እግዚአብሔር ይመስገን። የሚገርም መነጋገሪያ ሆነ፣ ግራ እስኪገባቸው ድረስ። ከዛ ምዕራፍ 4 ተይዘው እስር ቤት ገቡ። እና ደስ ይለኛል። እዛ ምዕራፍ 4 ላይ ያለው ታሪክ አለቆችም ፈሪሳውያንም የካህናት ምናምን ሁሉም ተሰብስበው ምን አሉ ይላል። እነሱን ካሰሯቸው በኋላ ምን እናድርግ እነዚህ ሰዎች ላይ፣ ምክንያቱም ልንክደው የማይቻል፣ ማንም ሊክደው የማይችለውን ነገር አድርገዋል። ያደረጉት ነገር ልንክደው አንችልም። ደግሞ በመካከላቸው አብረው ቆሟል። ሽባው የተነሳው የተፈወሰ ሰውዬ አብረዋል። ግራ ገባቸው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ጠላት ግራ ይገባዋል። እንደዚህ አንዳንዴ እኛ አንሰማም እንጂ ግራ ይገባዋል። በዚህ መንፈስ ስንሞላ፣ በዚህ እውነት ስንሞላ፣ ሕይወታችን እንደዚህ ሲቀጣጠል ወገኖቼ ግራ ይገባዋል። ግራ ገባቸው ይላል። ከዛ ሁለተኛ በዚህ ስም እንዳትናገሩ ትንሽ ገርፈው ለቀቋቸው ይላል። ምዕራፍ 5 አስደንጋጭ ነገር ሆነ። ይገርማችኋል። መንፈስ ቅዱስ ሲወጣ ብዙ ጊዜ አናስተውልም። ሰሞኑ እሱን እያስተዋልኩ ነበር። በጣም ደስ ይላል። መንፈስ ቅዱስ እንዲመጣ፣ መንፈስ ቅዱስ እንድንሞላ፣ የመንፈስ ቅዱስ ኃይል እንዲገለጥ በቤታችን፣ በሕይወታችን፣ በቤተ ክርስቲያን፣ በአብያተ ክርስቲያናት ላይ በጣም ሁላችንም ግን በጣም ደግሞ የሚያስፈራ ነገር አለው የእሱ መገኘት። አንዳንዴ እንኳን ዘገየ ብዬ እላለሁ። እኔ ነኝ ያልኩት። በጣም የሚገርም ምዕራፍ 5 ያስደነግጣል። ከዚህ ሁሉ ታሪክ በኋላ ምዕራፍ 5 ጋር ስትመጡ ምዕራፍ 4 መጨረሻው ላይ በሁሉም ላይ ጸጋ ነበር፣ ሁሉም ይፈውሱ ነበረ፣ ህብረት ነበር፣ አንድነት ነበር፣ አብረው ይበሉ ነበር፣ አብረው ይጠጡ ነበር፣ አብረው ይጸልዩ ነበር። የሚገርም ነበር። ሁሉም ያላቸውን ያካፍሉ ነበር። የሚገርም የሚገርም ህብረት ሆነ። አምጣ አምጪ ምናምን ምናምን አልተባለ። ሁሉም ያመጡ ነው። መሬት እየሸጡ፣ እኛ መሬት እንገዛለን አሁን፣ እነሱ እየሸጡ ያመጡ ነበር ይላል። የሚገርም ነገር ነው። ከዛ ምዕራፍ 5 ያስደነግጣል። ለምን? የመንፈስ ተመልከቱ፣ የአናንያና ሰጲራ ትዝ ይላችኋል። መሬታቸውን የሸጡት አሁን ዛሬ ካለው ከኛ ድካም ጋር አያያዙት። መሬት ሰው ግማሹን አስቀሩ፣ አይ ግማሹ ይቀርና ግማሹን ስጥ ይበቃል፣ it's okay፣ ግን ሙሉ ነው የሸጥነው እንበል፣ ምንም ችግር የለው። አመጡና አመጡና ሰጡ። በጣም የሚያገር መንፈስ ቅዱስን ስለምን ታታልላለህ? እግዚአብሔርን ስለምን ዋሸ? ውሸት ነው። ወደቀ፣ ሞተ ይላል። አይገርምም? ሚስቱ መጣች፣ same thing፣ ወደቀች፣ ሞተች። አስደንጋጭ ነገር ነው የሆነው። የመንፈስ ቅዱስ መገኘት ስለነበረ አያችሁ፣ ይሄ የመንፈስ ቅዱስን መገኘት ስንጠማ ስንፈልገው፣ ይህን ነገር ግን watch ማድረግ አለብን። ህይወታችንን watch ማድረግ አለብን ወገኖቼ። አስባችሁታል? አሁን በእኛ ዘመን ሆኖ ቢሆን ቀባሪ ነበርኩ የምናጣው። በእውነት እንኳን ዘገየ ያስብላል። አንዳንድ ጸሎታችንን እንኳን አልመለሰልን። በእውነት አንዳንዱ ጸሎታችን ባለመመለሱ በጣም ጥሩ ነው፣ ጥሩ ነው። ኤልያስ ትዝ ይላችኋል፣ እንኳን አልመለሰለት። ከአባቶች ያልበልጥም አሁን ነፍሴን ውሰዳት፣ ግደለኝ፣ ጨርሰኝ ምናምን ምናምን አልሰማውም። እግዚአብሔር ይመስገን እንኳን አልሰማው። እነ ኤልሳ ማን ያስነሳቸው ነበር? እነ ኢዩ ማን ይቀባ ነበር? ወገኖች ይሄ የእሱ ታሪክ ማን ይጽፍልን ነበር? አንዳንድ ጊዜ በጣም ይገርም ነው እና አስደንጋጭ ነገር ሆነ ይላል። በሁሉም ላይ ፍርሃት ወደቀ ይላል። የሚገርም ነው። እግዚአብሔር ይመስገን። መሳፍንት ምዕራፍ 13 ቁጥር መጨረሻው ላይ ሲናገር፣ ስለ ሳምሶን ሲናገር ምን ይላል? በኤሽታኦል ሸለቆ በዳን ሰፈር የእግዚአብሔር መንፈስ ሳምሶንን ያነቃቃው ነበር ይላል። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ይመጣና ሳምሶንን ያንቀሳቅሰዋል፣ ያነቃቀዋል። ወገኖቼ ያነቃቃን። አሁን ድንዛዜ፣ ድካም፣ እንቅልፍ እንቅልፍ አለ፣ ብዙ ነገር አለ በሕይወታችን ላይ። ግን ይሄ መንፈስ ቅዱስ ሲመጣ ወገኖቼ እንነቃቃለን። የተነቃቃ ጉባኤ ይሆናል። የነቃ ጉባኤ ይሆናል። እግዚአብሔር ይመስገን። ለማምለክ፣ ለመጸለይ፣ ለማገልገል እግዚአብሔር ይመስገን። ህብረት ለማድረግ፣ የጌታን ስራ ለመስራት የነቃ፣ የተነቃቃ፣ የበረታ፣ የሚያበረታ ጉባኤ ይሆናል። መቼ? የእግዚአብሔር መንፈስ ሲመጣ። እግዚአብሔር ይመስገን። ይኸው የእግዚአብሔር መንፈስ ሲመጣ ፈሪው ጴጥሮስ ብድግ አለ። እግዚአብሔር ይመስገን። የሚገርሙ ሰዎች መውጣት ጀመሩ። ማ ሲመጣ? የእግዚአብሔር መንፈስ ሲመጣ። አንዱ ሳምሶን ነው ያን ሁሉ በፍልስጤም ምድር ላይ ያደረገው። የእስራኤልን ጠላት የተበቀለው እግዚአብሔር በምን ምክንያት? በመንፈስ ቅዱስ ምክንያት። እንደ ሌላ ሰው አደረገው። ሌላ ሰው ሆነ። ከምን የተነሳ? ከመንፈስ ቅዱስ መውረድ የተነሳ። እግዚአብሔር ይመስገን። እንደዚህ ያነቃቃን። መነቃቃት አይናፍቃችሁም? የተነቃቃ ህይወት፣ ሁልጊዜ የጋለ ህይወት፣ ሁልጊዜ የሚያበራ ህይወት፣ ሁልጊዜ የሚስቅ ህይወት፣ ሁልጊዜ የሚደሰት ህይወት። እግዚአብሔር ይመስገን። እንዲህ አይነት ህይወት ውስጥ ለመግባት ማን ያስፈልጋል? መንፈስ ቅዱስ ያስፈልጋል። እንደ ዘመርን፣ እግዚአብሔር ይመስገን፣ እንደምንዘምረው ቅድም ስንዘምር በየዕለቱ የፍቅር ፊትህን እናፍቃለሁ፣ መዝሙር ስለማይሆንልኝ ነው፣ ግን እናፍቃለሁኝ፣ መሳይ አጭበርባሪ ካንተ አይለየኝም አለ። እውነት ነው፣ ከሱ አልለየንም፣ ግን ከሱ ግን አርቆናል። መሳይ አጭበርባሪ የሆነ የዚህ ዓለም ነገር አርቆናል። እንደሱ እየጸለይኩ ነበር። መሳይ አጭበርባሪ የሆነ ነገር አርቆኛል፣ ግን አልለየኝም አለ አሁንም ካንተ ጋራ። እንደሱ ነው ብዙዎቻችን። እና ዝማሬው real ቢሆን በሕይወታችን ብዬ አልኩኝ። እንደሱ አንዳንዴ ብንል ጥሩ ነው። Real ቢሆን በየዕለቱ የፍቅር ፊትን እውነት እንፈልጋለን? በጭራሽ። በእርግጥ አለን የምንፈልግ ሰዎች፣ ብዙዎቻችን ግን እኔንም ጨምሮ አይደለንም። እዚህ እውነተኛ በሆነ በእግዚአብሔር ፊት እውነት መነጋገር ጥሩ ነው። እውነት ደግሞ ምን ያደርጋል? ተኛችሁ እንዴ? እግዚአብሔር ይመስገን። አርነት ያወጣል። እግዚአብሔር የተባረከና የተመሰገነ። ስለዚህ እውነት ተነጋግረን እንሄዳለን። ምን ታመጣላችሁ? ምንም። ወላጅ ታመጣላችሁ? ምንም አታመጡም። እግዚአብሔር የተባረከና የተመሰገነ ይሁን። እና እግዚአብሔር የተባረከ የተመሰገነ ይሁን። እዚህ በየዕለቱ እውነት እንደዘመርን ይሁን፣ በየዕለቱ የፍቅር ፊትህን ፈልጋለሁ። መሳይ አጭበርባሪ ካንተ አይለየኝም። ካንተ አይለየኝም ብቻ ሳይሆን ካንተ አያርቀኝም። ላንተ ጀርባዬን አያሰጠኝም። ላንተ ነገር አያዘገየኝም። ላንተ ነገር ጎትጓች፣ ገፊ፣ ቀስቃሽ ምናምን አያስፈልገኝም። ወገኖቼ ብዙ ነገር አጭበርብሮናል። የዚህ ዓለም ነገር አጭበርብሮናል። በጣም በጣም ብዙ ነገሮች ተጭበርብረናል። በተለያየ መንገድ፣ በተለያየ ድምፅ፣ በተለያየ ሁኔታ ተጭበርብረናል። ስለዚህ አዘግይቶናል። መዘግየት አለ፣ ማንቀላፋት አለ፣ ድካም አለ። ደግሞ የመጨረሻው ዘመን እሱ ነው እኮ አይደል? እንቅልፍ እንቅልፍ አላቸው አለ አይደለም የሚለው? 10ሩም እኮ ናቸው። 10ሩ ሙሽራ የሚጠብቁት እንቅልፍ እንቅልፍ አላቸው። ስንቶቹ? 10ሩም። ግን አምስቱ ልባሞች ነበሩ። At least ዘይታቸውን ሞላ አድርገው ነው እንቅልፍ እንቅልፍ ያላቸው። ግን ነቁ። እግዚአብሔር ይመስገን። ስለዚህ መጨረሻው ዘመን እንቅልፍ ስለሚበዛ ነው ወገኖቼ። የተጻፈው ለምን ተጻፈ? ያነበበ ሰው ለምን ተጻፈ? ለትምህርታችን ተጻፈ። እግዚአብሔር ይመስገን። እንደተኙት እንዳንተኛ እኮ ነው። እንደወደቁት እንዳንወድቅ ነው። ከነሱ እንድንማር እግዚአብሔር የሰዎችን ሁሉ ገበና ገለጠ። የብዙ ሰዎችን ገበና ገለጠ። የብዙ የማይነገር ብዙ ምስጢር ገልጦ ነገረን። ለምን? ለምን በእነሱ ስብከት ምናምን እንድንሰብክ ብቻ ነው እንዴ? No, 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 no፣ አይደለም። ከነሱ እንዳንደግመው ነው። እንዳትደግሙት፣ እንዳንደግመው ተጻፈ። ለትምህርታችን ተጻፈ። ስለዚህ ያንን ያው ደግሞ ደግሞ እግዚአብሔር በተለያየ መንገድ ይናገረናል። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ጌታን ስለ ሁሉ እናመሰግናለን። እንግዲህ ያው ስብከቴን ጨርሻለሁ። እግዚአብሔር ይመስገን።
እስቲ ጌታን እናመሰግንና እንጸልይና ጌታ እንዲያስተምረን። ለምንድን ነው የምንጸልየው? አንድ ቃል ሰሞኑ ሳነብ፣ ዛሬም ጠዋት መልሼ ያነበብኩትና እንደዚህ ይላል። እግዚአብሔር ይመስገን። ያ የአምስቱ አሳና የሁለቱ እንጀራ፣ የሁለቱ እንጀራ የአምስቱ አሳ ታሪክ ነው። ብዙ ናቸው፣ ተምረዋል እና ተቀምጠዋል። ጌታ ኢየሱስ ያቺን ትንሿን አምስት እንጀራና ሁለት አሳ አምጡ አለ ይላል። አመጡለት እና ከዛ ምን አደረገ? ኢየሱስ አሻቅቦ አየና አመሰገነ፣ ባረከው፣ ከዛ ሰጣቸው። ከዛ የሚፈልጉ ሁሉ ከሚመጣው መሶብ፣ ከሚመጣው አሳና እንጀራ መቀበል ጀመሩ። በጣም ደስ የሚል ታሪክ ነው። ሁሉም በሉ፣ ጠገቡ ይላል። መጥገብ ብቻ አይደለም፣ አተረፉ ይላል። ተረፈ። 12 መሶብ ተሰብስቦ ተነሳ። አይገርምም? በጣም የሚገርም ነው። ይሄ መጽሐፍ ቤተክርስቲያን ከተጀመረችበት ከሐዋርያት ሥራ ምዕራፍ 2 ጀምሮ እስከ ዛሬ ድረስ ለ2000 ዓመት ይሰበካል፣ አያልቅም። የሚፈልጉ ሁሉ ይበሉታል፣ ይቆርሱታል። እንቆርሰዋለን፣ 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 አያልቅም። እግዚአብሔር ይመስገን። ያጠግባል። ይሄ የእግዚአብሔር ቃል ያጠግባል። እግዚአብሔር ይመስገን። ሁልጊዜ ስንቆርሰው የሚበላ ነገር አለው። ሁልጊዜ አዲስ ነገር አለው። አያልቅም። በጣም ይገርማል። ልክ እንደዛ አሳና እንጀራ አያልቅም። ሁልጊዜ የማያልቅ ነገር ቢኖር ይሄ የእግዚአብሔር ቃል። እግዚአብሔር ይመስገን። ይሄን ቃል ዛሬም እግዚአብሔር ይባርክልን፣ ይባርክና ይስጠን። እግዚአብሔር ይመስገን። እኛ ብቻ የምንበላው ሳይሆን የሚተርፍ ይሆናል። ከኛ ደግሞ ወጥቶ ይተርፋል። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። እስቲ ይህንን እያሰብን ጌታ ሆይ እባክህ ይህን ቃል በቃ አሁን የምሰማውን ቃል፣ እንደገና የምሰማውን ቃል እባክህ ባርክልኝ፣ በቃ ባርክልኝ። የሚሰማ ጆሮ ጌታ ሆይ፣ የሚቀበል ልብ፣ የሚያምን ልብ ጌታ ሆይ፣ የሚታዘዝ ደግሞ ልብ፣ ሕይወት እባክህ ስጠኝ። እስቲ ሁላችንም እንጸልይ ወገኖቼ። መብላት የሚፈልግ፣ እበላለሁ፣ መብላት እፈልጋለሁ፣ መብላት አለብኝ የሚል ሰው፣ የተራበ ሰው ወገኖቼ እስቲ ይጸልያል። ጌታ ሆይ እርቦኛል፣ ቃልህ እርቦኛል፣ ልበላ ነው የመጣሁት፣ ቃልህ ያስፈልገኛል። ቁርስ እንደበላው፣ ምሳ፣ እራት እንደበላው፣ አቤቱ ለስጋዬ እንደበላው ለነፍሴ ደግሞ ልበላ መጥቻለሁ። ኦ እግዚአብሔር ሆይ እባክህ ከቃልህ አብላኝ፣ ከቃልህ ጌታ ሆይ ቆርሰህ አብላኝ፣ የሚጠቅመኝን ነገር ስጠኝ፣ ከኔ የሚተርፍ ነገር ስጠኝ እባክህ። እስቲ ሁላችንም እንጸልይ ወገኖቼ። እግዚአብሔር ይመስገን። እግዚአብሔር ቆርሶ ይሰጠናል፣ ቆርሶ ያካፍለናል። እንበላለን፣ እንጠግባለን። ኦ እግዚአብሔር ስምህ ይባረክ። እናመሰግንሃለን። ክብር ለአንተ፣ ክብር ለአንተ፣ ክብር ለአንተ፣ ክብር ለአንተ። አቤቱ በዚህ ጊዜ በዚህ ሰዓት ክብር ለአንተ ብቻ ይሁን። ሃሌሉያ። እናመሰግንሃለን እግዚአብሔር ሆይ፣ እናመሰግንሃለን። ስለነበረን ጊዜ እናመሰግንሃለን ጌታ ሆይ፣ ስለ መሰባሰባችን፣ በሕይወት ስለ መኖራችን፣ ስለ መቀጠላችን አባት ሆይ እናመሰግንሃለን። በተከበበች ከተማ ብሎ ባሪያ እንዳለ አቤቱ እግዚአብሔር ሆይ የሚያስደንቅ ምሕረትን ለእያንዳንዳችን እየገለጥክ በመንገዳችን በመውጣት በመግባት በቤት በመቀመጥ በመነሳት በእያንዳንዱ ነገር ላይ ምሕረትህን እየገለጥክ ምሕረትህን እያበዛ ጣልቃ እየገባ ጌታ ሆይ እዚህ አደረስከን። ክብር ላንተ ይሁን። እናመሰግናለን። አቤቱ ጌታ ሆይ እነዛን እንጀራና እነዛን ጥቂት አሳዎች ጌታ ሆይ ባርከህ አቤቱ ለነዛ ሺዎች እንደሰጠህ አቤቱ እንደበሉ እንደጠገቡ እንዳተረፉም ዛሬም ጌታ ሆይ ይህን ቅዱስ ቃልህን ደግሞ ጌታ ሆይ ባርከህ አቤቱ እግዚአብሔር ሆይ ደግሞ እንድትሰጠን ቆርሰህ እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። አቤቱ እግዚአብሔር ሆይ ስለ ሁሉ ተመስገን። በኢየሱስ ስም አሜን። እግዚአብሔር ይመስገን። አሜን። ዴ ኧረ በደንብ በሉ አሜን። ቁርስ አልበላችሁም? እግዚአብሔር ይመስገን። ሁሉ ነገር ተናግሬ ወደዚህ እኮ ነው ያንደረደርኳችሁ እንዴ። አለዛ በዚሁ ጨርሰን ያው እንሄዳለን ማለት ነው። እግዚአብሔር ይመስገን። እና በጣም ይገርማል። እና ዛሬም ይቆረሳል የእግዚአብሔር ቃል፣ የማያልቅ ቃል፣ ደስ የሚል ቃል አደል? ቃልህ ተገኝቷል፣ እኔም በልቼዋለሁ፣ ለልቤ ደስታ ሐሴትም ሆነኛል። ቃልህ ከማር ከወለላ ይልቅ ይጣፍጣል ይላል። እግዚአብሔር ይመስገን። የእግዚአብሔር ቃል እንዴት ግሩም ነው! ደስ ይላል። የማይሰለች፣ የማይጠገብ፣ ታውቆ የማያልቅ፣ ሁልጊዜ አዲስ የሆነ የእግዚአብሔር ቃል ስሙ ይባረክ። ሃሌሉያ። እንግዲህ ባለን ጊዜ ውስጥ ላካፍል፣ አብራችሁም ደግሞ ልካፈል የማስበው ሀሳብ ምንድን ነው? የማያቋርጥ የጸሎት፣ የቃል፣ የአምልኮ የአገልግሎት ሕይወት ወይንም ደግሞ በአጭር ቃል፣ አበዛኸው፣ በጣም ረጅም አረከው፣ ለመጻፍም ይከብዳል። በአጭር ቃል የሚበዛ ሕይወት ብላችሁ ርዕስ ልትሰጡት ትችላላችሁ። እንደ መነሻ አድርጌ የማነሳው፣ ከዛ በኋላ ሁለት የመጽሐፍ ቅዱስ ክፍሎችን አነሳለሁ። ዛሬ አብረን በእነሱ ሀሳቦች ላይ ትንሽ እንነጋገራለን። መነሻ የማረገው ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ነው። መነሻ አድርጌ የምናገርበት ሀሳብ ማለት ነው። ምን ይላል? ጌታ ኢየሱስ ክርስቶስ ሲናገር በዚህ የመጽሐፍ ቅዱሳችን ክፍል ውስጥ እንደዚህ ብሎ ተናገረ። ዮሐንስ ወንጌል ምዕራፍ 10 ቁጥር 10፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ብሎ ጌታ ኢየሱስ ክርስቶስ ተናገረ። እግዚአብሔር ይመስገን። ሌባው አለው፣ ስሙም ማን ነው አለው? ሌባው ብሎ አለው። ሌባው ለምን ይመጣል አለ? ሊሰርቅ ይመጣል አለ። ደግሞ ሊገድል ሊያርድ ይመጣል አለ። ሊያጠፋ ይመጣል፣ ስለ ሌላ አይመጣም አለ። የሚመጣው እሱ ለዚህ ነው አለ። ምን ሊያደርግ ነው? ሊያጠፋ ይመጣል፣ ሊገድል ይመጣል፣ ሊሰርቅ ይመጣል አለ። የትኛውንም ነገሮች የሚያደርገው ምንድን ነው? ሐሳቡ መጨረሻ ግቡ ምንድን ነው? ሕይወት ነው የሚፈልገው። ሌባው ሊገድል ነው የሚመጣው። ምን ሊገድል? ሕይወት ሊገድል። ሕይወትን ለመግደል፣ ሕይወትን ለማጥፋት፣ ሕይወትን ደግሞ ለማረድ፣ ለመስረቅ የሚያደርጋቸው ብዙ ነገሮች አሉ። ግን ዋና ጎሉ፣ ዋና ሐሳቡ ግን ምንድን ነው? ለመግደል ነው። ሌባው የሚመጣው። አዎ፣ በብዙ መንገድ ወደ ሰዎች ይመጣል። በመልካም ሐሳቦች ወደ ሰዎች ይመጣል። ወደ እያንዳንዳችን ሕይወት ይመጣል። ነገር ግን ምንድን ነው? እውነት አስቦልን ነው ወይ? ትዝ ይላችኋል። ከዘፍጥረት ምዕራፍ 2 ጀምሮ ሔዋን ጋር መጥቶ ከተናገረበት፣ ከዛ ጥሩ ሐሳቢ፣ ጥሩ መካሪ፣ ጥሩ አስተያየት ሰጪ፣ ጥሩ ጠያቂ፣ ጥሩ ባልንጀራ፣ ጥሩ ጓደኛ መስሎ ቀስ ብሎ መጥቶ አወራት። ምናልባት ያ ንግግር የመጀመሪያ ላይሆን ይችላል። ከዛ በፊት ግንኙነቶች ሊኖሩ ይችላሉ። አይታወቅም። መጽሐፉ ግን አይነግረንም። ግን እንደዚሁ ድንገት ስላልሆነ፣ ድንገት የሆነ እባብ መጥቶ ሲያወራ ትንሽ ያስደነግጣል። እና ትንሽ ልምምዶች ምናልባት ሊኖሩ ይችላሉ ብለን እናስባለን። ይሁን እንጂ ግን የዛም ቀን ቢሆን ጥሩ አሳቢና ጥሩ መካሪ መስሎ ቀስ ብሎ አይደል አገባቡን ትዝ ይላችኋል። እንደሱ ዓላማው ምንድን ነው? ሐሳቡ ምንድን ነው? መግደል። ኢየሱስ ደግሞ ምን አለ? እኔ ደግሞ አለ፣ እሱ ያበላሸውን ላስተካክል፣ እሱ ያጠፋውን ደግሞ ላስተካክል፣ እሱ የገደለውን ደግሞ በሕይወት ላኖር፣ ሕይወትን ልሰጥ ብቻ አይደለም፣ ደግሞ የሚበዛ ሕይወት ልሰጥ መጥቻለሁ አለ። እግዚአብሔር ይመስገን። ኢየሱስ እሱ ያበላሸውን፣ ኢየሱስ እሱ የገደለውን፣ ኢየሱስ እሱ የሰረቀውን ሊያስመልስ መጥቻለሁ አለ። የጠፋውን ልፈልግ መጥቻለሁ አለ ኢየሱስ። ስለዚህ ለምን መጣው? ሕይወት እንዲሆንላችሁ ደግሞም እንዲበዛላችሁ መጥቻለሁ አለ። ስለዚህ ከኢየሱስ የተቀበልነው ሕይወት ተቀብለነው የሚቀመጥ ሕይወት ብቻ ሳይሆን የሚበዛ ሕይወት ነው። ይሄ ሕይወት፣ ይሄ የተቀበልነው ሕይወት የሚበዛ ሕይወት ነው። የሚጨምር ሕይወት ነው። የሚለወጥ ሕይወት ነው። የሚያድግ ሕይወት ነው። የሚተርፍ ሕይወት ነው። እግዚአብሔር ይመስገን። ትዝ ይላችኋል እንደለመደው እታ ምዕራፍ 2 ዘፍጥረት እንደለመደው ደግሞ ኢየሱስ በተራበ ጊዜ፣ ልክ በጨነቀው በቸገረው ጊዜ ችግሩን አይቶ እንደለመደው አዲስ ኪዳን መጽሐፍትን ስንጀምር ይነግረናል አይደል? ሌባው መጣ፣ ሰይጣን መጣ፣ ፈታኙ መጣ። እዚህ ጋር ፈታኝ ይለዋል። ፈታኙም መጥቶ መልካም ሐሳብ ይመስሎ፣ ያው ንግግሩ በትክክል እዛ ላይ እንደተቀመጠ ቢሆንም እንጀራ አድርገች እንዳኮ ትበላ እኮ ትችላለህ ምናምን፣ እንጀራ፣ ስለ እንጀራ ነው ቀድሞ ያወራው። ለምን ርቦታል። ቀስ ብሎ አወራው። እዛ ሲቀጥል ደግሞ ያው ክብር ምናምን ስልጣን ከፈለክ ደግሞ እሰጥሃለሁ ቀስ እያለ እና ጥሩ ሐሳቢ፣ ጥሩ መካሪ፣ ጥሩ ነገር መስሎ ለምን ዓላማው ምንድን ነው? መግደል ነው። ኢየሱስ ግን ሕይወት ምን እንዲሆንልን፣ እግዚአብሔር ይመስገን፣ የሚበዛ ሕይወት እንዲሆንልን እንዲበዛልን ኢየሱስ ክርስቶስ መጣው አለ። ስሙ የተባረከ ይሁን። እዚህ ይሄ የተቀበልነው ሕይወት እያልኳችሁ ያለሁት የተቀበልነው ሕይወት ሕይወት ብቻ ሳይሆን የሚበዛ ሕይወት ነው።
ይሄ ህይወት እየበዛልን ነው ወይ? ይሄ ህይወት እየጨመረልን ነው ወይ? በህይወት ውስጥ ሁሉ ነገር ስላለ ማለት ነው። በህይወት ውስጥ ሁሉ ነገር አለ። ይሄ የተቀበልነው ህይወት ሰላም ያለበት ነው፣ ደስታ ያለበት ነው፣ ረፍት ያለበት ነው፣ ጤንነት ያለበት ነው፣ ክብር ያለበት ነው። በጣም ብዙ ነገር ያለበት ህይወት እየበዛልን ነው ወይ? እየጨመረልን ነው ወይ? ይሄ ህይወት፣ ይሄ የተካፈልነው ህይወት፣ እግዚአብሔር የተመሰገነና የተባረከ ይሁን። ይሄ ህይወት የሚበዛበትን ኢየሱስ እንዲበዛላችሁ መጥቶ ብሏል። እንዴት ነው የሚበዛው? ይሄ ህይወት እንዴት ነው በህይወቴ ሊበዛ የሚችለው፣ ሊተርፍ የሚችለው፣ ከኔ አልፎ ለሌሎች ሊተርፍ የሚችለው፣ እኔን፣ ቤቴን፣ ህይወቴን ሊጠቅም የሚችለው ይሄ ህይወት እንዴት ነው? ይሄ ህይወት የበዛላቸው ሰዎች ምን አይነት ሰዎች ነበሩ? እንዴት ሊበዛላቸው ቻለ? እሱን ነገሮች እናያለን። እሱን ነገሮች ነው አብረን እንድናይ የማስበው፣ ይሄ ህይወት እንዲበዛልን። ስለዚህ መነሻ የማደርጋቸውን ሁለት ጥቅሶች ጋር አብረን እንሄዳለን። መጽሐፍ ቅዱስ የያዝን ሰዎች ወገኖች ሁላችንም የሉቃስ ወንጌል ምዕራፍ 17 ቁጥር 12 እስከ 19 ድረስ ያለውን አብረን እናወጣለን። የሉቃስ ወንጌል ምዕራፍ 17 ኦኬ። ይሄ ታሪክ፣ ይሄ የሉቃስ ወንጌል ምዕራፍ 17 ቁጥር 12 ታሪክ ምንድን ነው የሚነግረን? ጌታ ኢየሱስ ክርስቶስም ደግሞ ወደ አንዲት መንደር ወይንም ወደ አንዲት ከተማ እንደገባ ይናገራል። ታሪኩ በመሃል ይገባና ማለት ነው። ከጊዜ አንጻር እሱ ለብቻ ነው መናገር የምፈልገው። እና እዛ መንደር ሲገባ በዛ መንደር የነበሩ 10 ለምጻሞች ኢየሱስ ክርስቶስ ወደዛ ከተማ እንደገባ ሰሙ። አስቀድመውም ስለ ኢየሱስ እነዚህ ለምጻም ሰዎች ሰምተው ነበረ። ኢየሱስ እንደተነሳ፣ ኢየሱስ እንደሚፈውስ፣ ኢየሱስ እንደሚያስተምር፣ ብዙ ነገሮችን እያደረገ እንደነበረ ሰምተዋል። ስለሰሙ ነው የመጡት ማለት ነው። ስለዚህ ኢየሱስ እዛ መንደር ሲገባ እነዚህ 10 ለምጻሞች ወደ ኢየሱስ ክርስቶስ መጡ። መጡና ምን አሉት? ጌታ ኢየሱስ ሆይ ብለው መጮህ ጀመሩ። ማረን ብለው መጮህ ጀመሩ። ፈውሰን፣ ነፃ አውጣን ብለው መጮህ ጀመሩ ይላል። እነዚህ ሰዎች ወደ ኢየሱስ ክርስቶስ እንዲመጡ ያደረጋቸው ምክንያት አለ። ደግሞ የመጡበትም ደግሞ ጊዜ ነበረ። ጊዜ ነበራቸው፣ ደግሞ ምክንያት ነበራቸው። ወደ ማን እንዲመጡ? ወደ ኢየሱስ ክርስቶስ እንዲመጡ። ትንሽ ግን የያዛቸውን በሽታ ምን ያህል አስከፊ እንደሆነ ትንሽ መለስ ብለን ብናየው ጥሩ ይሆናል ብዬ አስባለሁኝ። ዘሌዋውያን ምዕራፍ 13፣ አትሂዱ፣ እኔ ልሂድና ላንብበው ቶሎ ቶሎ ብዬ። ዘሌዋውያን ምዕራፍ 13 እግዚአብሔር ለሙሴ በሰጠው ሕግ ላይ፣ በሰጠው ስርዓት ላይ የተሰጠ የተደነገገ ድንጋጌ ነው። በእስራኤል ልጆች መካከል፣ በእስራኤል ሕዝብ መካከል፣ በቃል ኪዳኑ ሕዝብ መካከል ይሄ አንዱ የተቀመጠ ሐሳብ ነው። ስለዚህ እንዲህ አይነት በሽታ ያላቸው ሰዎች ምን አይነት ሰዎች እንደሆኑ፣ ምን እንደሚደረግባቸው የሚናገር ሐሳብ ነውና ትንሽ ትንሽ ሐሳቡን ጠንከር ሊያደርገው ይችላል ብዬ ነው። እንደዚህ ይላል ምዕራፍ 13 ዘሌዋውያን ቁጥር 43 እንደዚህ ይላል። ካህኑም ያየዋል፣ እነሆም የደዌ እብጠት በስጋውም ቁርበት ላይ የሆነ ለምጽ መስሎ በብዑነት ወይንም በራስ በራነት ነጭ ወይም ቀላ ያለ ቢሆን ለምጻም ነው፣ እርኩስ ነው። ካህኑ በእርግጥ እርኩስ ነው ይለዋል። ደዌው በራሱ ላይ ነው። የለምጹ ደዌ ያለበት ሰው ልብሱ የተቀደደ ይሁን፣ ራሱም የተገለጠ ይሁን፣ ከንፈሩንም ይሸፍን፣ እርኩስ ነኝ፣ እርኩስ ነኝ ይበል። ደዌው ባለበት ዘመን ሁሉ እርኩስ ይሆናል። እርሱ እርኩስ ነው፣ ብቻውን ይቀመጣል፣ መኖሪያውም ከሰፈር ውጪ ያደርጋል ይላል። የሚገርም ነው። በጣም serious የሆነ ትእዛዝ ነው። እርኩስ ነኝ ይበል፣ ልብሱ የተቀደደ ይሁን፣ እርኩስ ነኝ ብሎ ይጩህ፣ ከሰፈር መካከል ይውጣ፣ ለብቻው ይቀመጥ።
በጣም ከባድ በሽታ ነው። የዘመኑ በጣም ከባድ አደገኛ በሽታ ነው። ይሄ በሽታ ከሰው የሚለይ፣ ከሰው የማያገናኝ፣ እርኩስ የተባለ ከነስሙ የሚከብድ በሽታ የያዙ ሰዎች ናቸው እና የተገለሉ ሰዎች ናቸው። ማንም የማይቀርባቸው፣ ማንም ህብረት አብሏቸው የማያደርግ፣ የማይበላ፣ የማይጠጣ፣ የማይነካቸው፣ የነካው ሁሉ ይላል ብታነቡት። ስለዚህ በጣም እንትን ነው። ልብሱ ይቃጠል ይላል። የነካው ሰው እንደዚህ ይሁን ይላል። የሚገርም ነው። እና ካህኑ አይቶ ምን ይለዋል? ለምጽ ነው፣ እርኩስ ነህ ይለዋል። እዚህ ይሄን ታደርጋለህ፣ ይሄን ታደርጋለህ። እንደዚህ አይነት በሽታ የያዛቸው 10 ለምጻሞች ነበሩ። ኢየሱስን በዚህ ከተማ ላይ የተገናኙት ማለት ነው። እና ጮሁ ይላል። ጊዜ ሰጥተው መጡ። ማጋ? ኢየሱስ ጋር። ኢየሱስ እንደመጣ ስለሰሙ፣ ስለ ኢየሱስ ጊዜ ሰጥተው ሰምተዋል። ለምን? ችግር ነበረባቸውና። እድልና ጊዜ ጠብቀው ኢየሱስ እዛ ከተማ ሲገባ መጮህ ጀመሩ፣ መምጣት ጀመሩ። እሱ ብቻ አይደለም፣ ኢየሱስን መስማት ጀመሩ። ሰሙት። ሂዱ ራሳችሁንም ለካህን አሳዩ አላቸው። ሰምተውታል። መስማት ብቻ አይደለም፣ ታዘውታል። እሺ ብለው ጉዞ ጀምረዋል። እነዚህ 10 ለምጻሞች ያመጣቸው ምክንያት አለ። እንዲመጡ ያደረገ የሰጡት ጊዜ አለ። ሰምተዋል። Then ጉዞ ጀምረዋል። እየሄዱ እያሉ 10ሩም ነጹ ይላል ታሪኩን ስታነቡት። 10ሩም በነጹ ጊዜ አንደኛው፣ በጣም እሱም ባነበው ደስ ይለኛል። እነሆ ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ፣ እያመሰገነም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ ይላል። ይሄ ከ10ሩ አንዱ መፈወሳቸውን ሲያይ፣ ራሱን መፈወሱን ሲያይ በታላቅ ድምፅ እየጮኸ እግዚአብሔርን እያከበረ እያመሰገነ ተመልሶ ኢየሱስ ያለበት ሰፈር ኢየሱስ ጋር መጣ እና መጥቶ ወደቀ ይላል። በማን ፊት? በኢየሱስ እግር ስር። ለምን? ተመልከቱ፣ አብሮት የመጣ የለም፣ አብሮት የሄደ የለም። አብረውት ተፈውሰዋል፣ ግን አብረውት አልተመለሱም። እንዴት ከባድ እንደሆነ ማሰብ ትችላላችሁ። ምናልባት ጓደኛሞች ሊሆኑ ይችላሉ፣ ምክንያቱም አንድ በሽታ ስላላቸው አንድ ሰፈር ነው የሚውሉት። ግን 10ሩም ሲነጹ ዘጠኙ ሐሳባቸው ሌላ ሲሆን፣ ነገራቸው ሌላ ሲሆን፣ መንገዳቸው ሌላ ሲሆን፣ ንግግራቸው ድርጊት ሌላ ሲሆን፣ አንዱ ግን ከነሱ ጋር አልተባበረም። እሱ ብቻ አይደለም፣ ይሄ ሰው ደግሞ ሳምራዊ ነበረ። ሳምራዊ ደግሞ ከአይሁድ ጋር አይተባበርም ነበረ። እንዳይመጣ የሚከለክለው ነገር ነበረው። የሚገርም ሳምራዊ ነው። የሚገርም ነገር ነው። የተደረገለትን ነገር የገባው፣ ያስተዋለ፣ ማን እንደነበረ ምን እንደሆነ የገባው ሰውዬ እና ይሄ ሰው ተመልሶ መጥቶ በጌታ ፊት ወደቀ ይላል። እግዚአብሔርን አከበረ። ከዛ ኢየሱስ አንድ ጥያቄ ጠየቀ። 10ሩስ አልተፈወሱም ወይ? ዘጠኙ ወዴት ሄዱ? ወዴት አሉ? በጣም ተገርሞ ይመስለኛል። ጥያቄ ምልክት ነው የሚያደርገው። ወዴት አሉ? አልተፈወሱም? አልዳኑም? ነፃ አልወጡም? አልፈወስኳቸውም? ወዴት ሄዱ? ምን አገኛቸው? ምን ሆኑ? እንዴት አሰቡት? ብዙ ነገር እኮ ልንል እንችላለን። በጣም የሚገርሙ ናቸው። ከ10 አንድ ነው የተገኘው ሊያመሰግን፣ እግዚአብሔርን ሊያከብር፣ የተደረገለትን ነገር ሊያወራ የመጣው አንድ ነበረ። ሌሎቹ አልመጡም። ምን ይሆን ምክንያታቸው? እንደሚገባቸው ቆጥረው ይሆን? ፈውሱን ችላ ብለውት ይሆን? ጊዜ ጊዜ ቆይ ነገ ከነገ ወዲያ ትንሽ busy ነኝ፣ ሌላ ጉዳይ መጥቶ ይሆን? ወይ በደስታ ሰክረው ይሆን? ምን ገጥሟቸው ይሆን? መጽሐፉ አይነግረንም፣ ግን just guess ማድረግ እንችላለን። ምን ገጥሟቸው ይሆን? ኢየሱስም ገርሞታል። ምን ነካቸው? ምን ሆኑ? እንዴት አንድ ሰው ብቻ ይመጣል? እንዴት ትንሽ እስቲ ወደኛ አካባቢ እንመልሰው። ትንሽ እንትን አይልም?
ትላንትና የነበርንበት ያ አስጨናቂ ጊዜ፣ ያ የውጥረት ጊዜ፣ አትንካ አትቅመስ ምናምን ጊዜ፣ ሁላችን የተጨነቀ ዓለም የተጨነቀበት ጊዜ እግዚአብሔር በጣም ብዙዎችን እኛን ጭምር አዳነ፣ አተረፈ። አሁን እኮ አልረሳችሁትም? ወይኔ ረስተነዋል እኮ በጣም ብዙ ነገር፣ እያንዳንዱ ነገር እንዴት ያስጨንቅ ነበረ። እና እኛም ሁላችንም ብዙ expect አድርገን ነበር። እና እኛ ብቻ ነን ወይ የተረፍነው? እኛ ብቻ ነን እንዴ ያመለጥነው? እኛ ብቻ ነበር እንዴ ኮቪድ ምናምን ያስጨነቀው? ሌላው ሰፈር አልነበረም? ግራስ ምን ነካን? ምን ነካን? እንዲህ ነበር ነው መሆን የነበረብን። እነዛ 2 ዓመቶች፣ እነዛ አስራ ስንት ወራቶች ብዙ ነገር ብለን ነበር፣ ብዙ ተናግረን ነበር። ምን ነካን? ምን ሆንን? ምን አገኘን? እንዴት ቀለለብን? እንዴት ረሳነው? እንዴት ቶሎ ወደ ነበርንበት ነገር ተመለስን? በጣም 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 የሚገርም ነገር ነው። አሁን እኛ በእነዚህ ሰዎች እንገረማለን። በጣም በዚህ በሽታ ተፈወሱ፣ በጣም ነው የምንገረምባቸው። እኛም ሌላ አስገራሚዎች ነን። በእኛም ትውልድ ይገረማል። Maybe የሚቀጥለው ትውልድ በእኛ ይገረም ይሆናል። አሁን ጊዜ የሌለን ሰዎች ብዙ ነው። ኧረ ጊዜ የለኝም፣ በጣም ብዙ ነው ምክንያታችን፣ በጣም ብዙ ነገር ነው። በጣም ጌታ ኢየሱስ ተገረመ። አያችሁ፣ አሁን ለመጸለይ፣ ቃል ለማንበብ፣ ለማምለክ፣ ለማገልገል፣ ህብረት ለማድረግ ጊዜ የለንም። ምክንያታችን ብዙ ነው። በጣም እልፍ ምክንያት አለን። እነዚህ ሰዎች ምክንያት ስለነበራቸው መጥተዋል። ምክንያታቸው ስላለቀ ሄደዋል። በምክንያት ነው የመጡት፣ በምክንያት ነው የቀሩት። ጊዜ የሰጡት ምክንያት ስለነበራቸው ነው። የሚፈልጉት ፈውስ ነበረ። ፈውሳቸውን አገኙ፣ ትተውት ሄዱ። ጌታን አይፈልጉትም ነበረ። ስለ ኢየሱስ ብዙ ነገር ሰምተዋል። ፈዋሽ ብቻ እንደሆነ አይመስለኝም የሰሙት። ብዙ ነገር ስለ ኢየሱስ ሰምተዋል። ግን የሰሙት የትኛውም ነገር ወደ ኢየሱስ መልሶ አላመጣቸውም። ምክንያቱም የሚፈልጉት ነገር ፈውስ ብቻ ነበር። ፈውሳቸውን ጠለፉ፣ አመለጡ። ከዚህ ውጪ አልፈልጉም ነበር። ወገኖቼ፣ እኛን የሚያመጣን ነገር፣ እኛን የሚያስቀረን ነገር ምንድን ነው ምክንያቱ? እንድንጸልይ፣ ቃሉን እንድናነብ፣ እንድናመልክ፣ እንድናገለግል፣ ህብረት እንድናደርግ፣ ጌታን እንድንከተለው የሚያደርገን ምክንያት ምንድን ነው? የሚያስቀረንስ ምክንያት ምንድን፣ የሚያዘገየን ነገርስ ምንድን ነው? ምን ፈልገን ነው? እነዚህ ሰዎች ፈውስ ነበር የፈለጉት። አያችሁ፣ ፈውስ ፈላጊ ሰዎች ከ10 አንድ ነው የተገኘው። ፈውስ፣ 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 በቃ ፈውስ የለም እዛ church፣ ፈውስ፣ ፈውስ የሚሉ ሰዎች ፈውሳቸውን ተቀላጣሉ 10ሩ። ይሄ ብቻ እምነትህ አድኖሃል አለው። ከዚህ ልዩ ወገን በቀር እግዚአብሔርን ሊያከብር የተመለሰ የለም። ስንቶች በእውነት ተመልሰናል? የምር ነው የተመለስነው? ተመልሰናል እኮ እንመጣለን፣ ግን የምር ነው ወይ? ማለት የምር ነው እየተመለስን ያለ? የምር ገብቶን ነው? ይሄ ሰው ገብቶት ነው። አብሮት የተመለሰ የለም። እንዳይመለስ የሚያደርገው ምክንያቶች አሉት። ግን ያን ሁሉ ጥሶ ሌሎቹ ባይመለሱ፣ አብረውኝ የተፈወሱት ባይመለሱ፣ እኔ ግን እመለሳለሁ፣ እኔ ግን እሄዳለሁ። ገብቶታል፣ ተረድቷል። ጌታን ፈልጎት መጣ። አደባባይ ወደቀ። ኢየሱስ ስለዚህ ሰው መሰከረ፣ ለትምህርታችን ተጻፈ። የሚገርም ነው። የእኛ ሕይወት የትኛውን ይመስላል? 10ሩን፣ ዘጠኙን ወይንስ አንዱን? ስንመለስ በእርግጥ እንዴት ተመለስን? እሺ፣ ሁለተኛ ወደ ማነሳው የመጽሐፍ ቅዱስ ክፍል አብረን እንሄዳለን። ዮሐንስ ወንጌል ምዕራፍ 6 እንሄደና እሱ ጋር ደግሞ የተወሰነ ሐሳብ እንመለከታለን። ዮሐንስ ወንጌል ምዕራፍ 6 ቁጥር ቅድም ያነሳሁት ሐሳብ ማለት ነው። ጌታ ኢየሱስ ክርስቶስ ከዚህ ታሪክ በፊት ኢየሱስ በጣም ብዙ ሰዎችን ፈውሷል። ብዙ ሰዎችን አድኗል። የሚገርም ትምህርት አስተምሯል።
እና ብዙ ሕዝብ ተሰብስቦ ነበረ። ከዛ አስተማራቸው ይላል። ሉቃስ ሲጽፍ ምን አለ? የትምህርቱን ርዕስ ሰጥቶታል። ስለ እግዚአብሔር መንግስትም አስተማራቸው ይላል። ማርቆስ ሲጽፍ ደግሞ ምን አለ? ስለ ብዙ ነገር አስተማራቸው ይልና ጊዜ ወስዶ አስተማራቸው ይላል። ጊዜ ሰፋ አድርጎ ረዘም አድርጎ አስተማራቸው። ስለዚህ መሸ ጊዜው እና ደቀ መዛሙርቱ መጣ፣ ኧረ ጊዜው መሽቷል፣ ሰዎቹን አሰናብታቸው፣ አልበሉም፣ የሚበላም የለም፣ ሱቅም የለም፣ ኧረ እባክህ ብለው አሉትና ትምህርቱን አስቆሙት። ኢየሱስ ትምህርቱን አቁሞ ከዛ የሚበሉትን ስጧቸው ብሎ አለ። ያው የሚበሉትን ሰጡት። ቅድም ያነበብነው መጀመሪያ ላይ የገባ ነው። እነዛ አሳና እነዛ እንጀራዎች፣ እነዛ አምስት እንጀራና ሁለት አሳዎቹ ማለት ነው። እና ሰው በላ፣ ሁሉም በሉ። ቅድም እንዳነበብነው። እና ይሄን ከበሉ በኋላ ምን አሉ? ኢየሱስንም ሊያነግሱት ፈለጉ ይላል። ከበሉ በኋላ ሊያነግሱት ፈለጉ። ኢየሱስ ግን አልፎ ትቷቸው ሄደ ይላል። እና እግዚአብሔር በመካከላችን ታላቅ ነቢይ አስነስቷል ብለው አሉ። እና ኢየሱስ አልፎ ሄደ። ደቀ መዛሙርቱን ይዞ ተሻግሮ ሄደ ሌላ ባህር። ከዛ በንጋታው ኢየሱስን ፈልገው አፈላልገው መጡ። እዛ ታሪክ ላይ ስታነቡ ኢየሱስ ክርስቶስ ከሰራው፣ ካደረገው፣ ከተአምራቶቹ፣ ከትምህርቱ፣ ከህይወቱ የተነሳ ስለ ኢየሱስ መወራት ጀምሮ ነበረ። ወሬው እስከ ንጉሱ ሄሮዶስ ድረስ ደርሶ ነበረ። እሱም ሰምቶ ነበረ። እንዲያውም ምን አለ? እንዴ ይሄ የገደልኩት ያስገደልኩት ዮሐንስ ተነስቷል ይሉ ነበረ። እሱ ነው እንዴ ብሎ አለ። እና ሊያየውም ይፈልግ ነበር ያለ። ታሪኩን ሙሉን ስታነቡ ታገኙታላችሁ። ከዛ አንዳንዶች ኤልያስ ተገለጠ አሉ። አንዳንዶች ከነቢያት አንዱ ነው አሉ። አንዳንዶች no, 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 no፣ ዮሐንስ ተነስቷል አሉ። እንዲህ አይነት ወሬ እየተወራ ነው ያለው። የት? ከተማው ላይ። ለምን? ኢየሱስ ካደረገው ከሰራው ነገሮች የተነሳ ማለት ነው። እና የሚገርም ትምህርት ጊዜ ነበረ። ስለ እግዚአብሔር መንግስት አስቡት፣ ከኢየሱስ አፍ የሚወጣ ትምህርት እና ያ ብላቴና እንዳይበላ ያደረገው ትምህርት ማለት ነው። እናቱ የቋጠረችለትን ያችን ምሳ አሳውንም እንጀራውንም ሳይበላ ረስቶት አፉን እንደከፈተ ሲሰማው የዋለበት ትምህርት ማለት ነው። ያን ትምህርት ሰምተው ከዛ finally ደግሞ ያው ምሳ እራታቸውን በልተው ጠግበው አትርፈው ሄዱ። Then the next day መጡ ፍለጋ ኢየሱስን ማለት ነው። ይሄ የዮሐንስ ወንጌል ምዕራፍ 6 የሚነግረን እሱን ነው። እንደዚህ ይላል፣ በባህርም ማዶ ሲያገኙት ቁጥር 25 ላይ መምህር ሆይ ወደዚህ መቼ መጣህ አሉት። መቼ ነው የመጣኸው? ሳትነግረን እንዴ ወደ ዝም ብለህ የት ሄድክብን? ስንፈልግ ስናፈላልግ የት ነው የጠፋኸው ኢየሱስ? አቤት ኢየሱስ ደስ ሲል እውነት ነው የሚናገረው። እውነቱን ይንገረን። ልክ ልካችን እውነቱን ቢነግረን እንዴት ጥሩ ነው። እኛም እውነት ተናጋሪዎች ብንሆን እግዚአብሔር ይርዳል። በጣም ደስ ይላል። እንደዚህ አሉት፣ መምህር ሆይ የት ጠፋህ? መቼ መጣህ ወደዚህ? በጣም ብዙ ናቸው። ዋጋ ከፍለው ነው የመጡት። ባህር ተካፍሎ ተሻግረው ነው የመጡት። መቼ መጣህ? ስንፈልግ እንደሱ አሉት። ኢየሱስ እንደዚህ አላቸው። በጣም ብዙ ናቸው። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ፣ ስለጠጣችሁ፣ ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለም አላቸው። እውነቱን ነገራቸው። እውነቱን ይንገረን አይሻልም? እውነቱ ቢነገረን አይሻልም ወይ? ወገኖቼ፣ እውነቱ ቢነገረን ይሻል። I know ያማል፣ ደስ አይልም። አሁን አንድ ሰው መጥቶ እውነቱን ሲነግራችሁ ያማችኋል፣ ፊታችሁ ይጠቁራል፣ ትንሽ ትኩሳታችሁ ይጨምራል። ትንሽ ያው አይመችም፣ እውነት አይመችም። ግን መድኃኒቱ እውነት ነው። ኢየሱስ ደግሞ እውነት ነው፣ የሚናገረውም እውነት ነው። እግዚአብሔር ይመስገን። እውነት ተናጋሪዎች እግዚአብሔር አድርገን። በኤርምያስ ምዕራፍ 6 ላይ ወይም ምዕራፍ 5 ላይ ይመስለኛል ያጣው የነበረው እስራኤልን አሳልፎ ሊሰጠው ለባቢሎን ምርኮ ሊሰጥ ያለበት ጊዜ ላይ የጠየቀው ነገር ሂዱ፣ ሩጡ፣ በአደባባዩ ፈልጉ፣ ውረዱ፣ ውጡ፣ እውነትን የሚናገር ሰው ካገኛችሁ አላቸው። ፍርድን የሚያደርግ ሰው ካገኛችሁ ኑና ንገሩኝ፣ ምራለሁ አለ። አሳልፌ አልሰጥም ብሏል። ትንቢተ ኤርምያስ ምዕራፍ 5 ይመስለኝ ቁጥር 1 ላይ እውነትን የሚናገር ሰው ፈልጉልኝ አለ። ወገኖቼ እግዚአብሔር ይርዳን። እኔም እንደምለው እናንተም እንደምትሰሙት አይደለም፣ አይደለም። ኢየሱስ እውነቱን no, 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 no። እናንተ የፈለጋችሁኝ፣ እናንተ የመጣችሁት አሁን እንጀራ ፍለጋ ነው። እንጀራ ስለበላችሁ አሁንም እንጀራ ልትበሉ ነው የመጣችሁት። አያችሁ፣ ይሄ ትውልድ፣ ይሄ እዚህ ጋር ያለው ህዝብ ምን ፈላጊ ነው? እንጀራ ፈላጊ ነው። ትላንትና የተማረ ያ ሁሉ ትምህርት፣ ያ ሁሉ ፈውስ፣ ያ ሁሉ ድንቅ፣ ያ ሁሉ ታምራት አላመጣቸውም። ኢየሱስ በራሱ የኢየሱስ ማንነት፣ የኢየሱስ ባህሪ የሚያዩት የሚሰሙት ኢየሱስ አላመጣቸው። ያመጣቸው ከእጁ የበሉት እንጀራ ነው። ከእጁ የበሉት አሳ ነው። ለምን ዛሬም አሳ መብላት ይፈልጋሉ? እንጀራ። ይሄን ታሪክ ስታነቡት፣ ዮሐንስ ወንጌል ምዕራፍ 6ን ሙሉን ስታነቡት እንጀራ፣ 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 እንጀራ የሚለው 20 ጊዜ ወይንም ከዛ በላይ፣ ስቆጥር ተሳስቼ ሊሆን ይችላል። ከዛ በላይ ስለ እንጀራ ያወራል። እንጀራ የሚያወራ ታሪክ ነው። እንጀራ፣ እንጀራ፣ እንጀራ ፍለጋ ነው የመጣ ነው። ለእንጀራ ነው የፈለጋችሁኝ። ዛሬም ልትበሉ ነው። ስለ ራባችሁ ነው የመጣችሁት። ያመጣችሁ ምክንያት እንጀራ ነው። ተመልከቱ፣ እነዛ ምን አመጣቸው? ፈውስ። እነዚህ ምን አመጣቸው? እንጀራ። እንጀራ አመጣቸው። እኔና እናንተ ምን አመጣን? ምንድን ነው የሚያመጣን? እንጀራ አመጣቸው። እና ይገርማል። ኢየሱስ አያችሁ፣ እንጀራ ፈላጊ አልሰበሰበም። እንጀራ ፈላጊ መሰብሰብ አይፈልግም። ስለዚህ ሄዱ ይላል እኮ። እዛ ያው ቃሉን ጀመረ። ጥቅሳቸው ትዝ ይላችኋል። ጥቅሳቸው ሁሉ እንጀራ እኮ ነው። እና ምልክት ስላያቸው አይደለም። ምን ምልክት ታሳየናለህ? አባታችን ሙሴ ሕዝቡን መና እንጀራ አውርዶ አበላቸው። እንጀራ ጥቅስ ጠቀሱ። ስለዚህ እነዚህ ሰዎች ትናንትና ማታም ሲያወሩ የነበሩት አቤት እንጀራው፣ አቤት አሳው፣ የሚገርም አሳ እንዲህ በልቼ አላውቅም፣ እንዲህ እንዲህ እያወሩ ነው። ያው ሰው በልቡ የሞላውን የሚተነፍሰው ከየት ታመጣለህ? ከየትም። ይሄንን ነው ሲያወሩ የነበሩት ማታ። ይሄንን ነው ሲነጋገሩ የመጡት። ከዚህ የጠቀሱትም ጥቅስ ያን ጥቅስ ነው። ሙሴ እንጀራን ከሰማይ አወረደ፣ በሉ፣ አንተ ምን ታበላናለህ? ምን ታረጋለህ አሉት። ጥቅሳቸውም እንጀራ፣ ወሬያቸው እንጀራ፣ ምኞታቸው እንጀራ፣ ሀሳባቸው እንጀራ፣ የሚፈልጉት እንጀራ እንጀራ ነበር። እንጀራ ፈላጊ ትውልድ ማለት ይቻላል። ርዕሱ እንደሱን በለው እንዴ። Okay፣ እንጀራ ፈላጊ ትውልድ ነበረ። ይገርም ነው። ጠዋትና ማታ የሚፈልገው እንጀራ። እዚህ ኢየሱስ እንጀራ ፈላጊ ትውልድ አይፈልግም። Because እንጀራ ሊያበላ አልመጣማ። ቅድም አሰርኳታ። አየሽ፣ መጀመሪያ ላይ ስንነሳ በምን ተነሳ? የሚያስታውስ ሰው ዮሐንስ ወንጌል ምዕራፍ 10 10 አላለም እንዴ? እንዴ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ፣ እንጀራ እንድትበሉ ደግሞም እንድትበሉ አላለም። ፈውስ እንዲሆን አላለም። እሱ ሁሉ ተከታይ ነው። እንጀራ ይከተላል፣ ፈውስ ይከተላል። እያንዳንዱ ነገር ተከታይ ነው። ግን ሕይወት አንደኛ ነው። እዚህ እንጀራ ፈላጊ ሕዝብ ስለማይፈልግ ሂዱ አላቸው። መጽሐፉን ስታነቡት ከደቀ መዛሙርትም ደቀ መዛሙርትም ሁሉ ነበሩ። ደቀ መዛሙርት የሆኑ ሁሉ ነበሩ። ከተከታይ ከደጋፊ አልፎ ደቀ መዝሙር ሕይወት ውስጥ የደረሱ ነበሩ ማለት ነው። ብዙዎቹ ወደ ኋላ ተመለሱ ይላል። No, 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 no። ከሰማይ የወረደ እንጀራ እኔ ነኝ፣ ስጋዬን የበላ ደሜን የጠጣ ይላል እንዴ? ይሄ አናውቀውም እንዴ? ምናምን ብዙ ነገር አሉ። ኧረ እንዲህ አይነት አስጨናቂ ነገር፣ ኧረ እንመለስ፣ ሌላ እንፈልግ ብለው ሄዱ ይላል። ሲዞር 12ቱ ናቸው የቀሩት። እናንተም ሂዱ። Wow! አሁን ምንድን ነው የሰበሰበን? እዚህ ብቻ እዚህ እያልኩ አይደለም። ሁሉንም አስፍተን እንመልከት፣ ሰፋ አድርገን። ምንድን ነው የሚሰበስበን? ምንድን ነው የሚያመጣው ህዝቡን? እውነት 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 ራሱ ጌታን ብለው ነው፣ ጌታን ብለን ነው። ሄዱ ይላል። ሂዱ። የሚገርም ነው። ኢየሱስ ሁሉም ሄዱ። ሲዞር እነዛ ቀሩ። እናንተስ መሄድ ትፈልጋላችሁ? ሂዱ አሉ። እግዚአብሔር ይመስገን። ምን አሉ? አንተ የሕይወት ቃል አለ። አንተ የሕይወት እንጀራ ነህ። ከአንተ ወዴትን? እኛ እኮ ቃል ፈልገን የመጣ ነው። ቃል ሰምተን የመጣ ነው። የምንፈልገውም ቃል ነው፣ የሕይወት ቃል። አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉት ይላል። በቃ 12ቱን ይዞ ሄደ። የሚገርም ነው፣ የሚገርም ነው። ከአንተ ወዴት እንሄዳለን? ምክንያታችን እኛ ሁሉን ትተን ተከተልናለም የሚሉት፣ እኛ ሁሉን ትተን ተከተልን ይላሉ። ለምን? ቃል ስለዋለ፣ ቃል ስለምንፈልግ፣ ቃል ስላገኘን፣ ቃል ስለሚያስፈልገን ሁሉን ትተን የመጣ ነው ቃል ብለን ነው። ትዝ ይላችኋል የመጀመሪያዎቹ እነዛ ሁለት ደቀ መዛሙርቶች ዮሐንስ፣ መጥምቁ ዮሐንስ ያው የእግዚአብሔር በግ ብሎ ሲናገር ሁለቱም ሄዱ ይላል። ከዛ ከኢየሱስ ጋርም 10 ሰዓት ሙሉ ዋሉ ይላል። ምን ሲያደርጉ? ቃል ሲበሉ። ኢየሱስ ጋር ቃል ነው ያለው። ለምን? ዮሐንስ 1:1 ሲናገር በመጀመሪያ ቃል ነበረ ይላል። ቃል ነው ያለው። ቃል ነው የሚሰጠው። በቃል ነው የፈጠረው። በቃል ነው የሚያኖረው። ወገኖቼ ያዳነን ቃል ነው፣ የሚያሳድገንም ቃል ነው። እግዚአብሔር ይመስገን። ደስ ይለኛል። ዕብራውያን ምዕራፍ 1 ቁጥር 3 ሲናገር ምን ይላል? ዓለማትን በስልጣኑ ቃል ደግፎ የያዘ ይለዋል። አይገርም? ይሄ ሁሉ ተደግፎ የቆመው በቃል ነው። ይሄ ሁሉ እኛም ያለነው በቃል ነው። ደግፎ አቆመው በስልጣኑ ቃል። ኢየሱስ ስሙ ይባረክ። እዚህ ቃል ነበር ሰምተው የመጡት፣ ቃል ነበር የሚፈልጉት። ወሬያቸውም ቃል ነበረ፣ ሌላ ወሬ አልነበራቸውም። ስለዚህ እነሱን ይዞ አገልግሎቱን ቀጠለ። ጉባኤው በሙሉ ሺዎች ሄዱ፣ ባዶ ሆነ። ኢየሱስ አገልግሎቱን ቀጠለ። ወገኖቼ እንቀጥላለን ወይ? እንደዛ ለምጻም እንደተፈወሰው ሳምራዊ እንመጣለን። ባዶ ቢሆን እዴ እነንትናም ሄዱ እነንትናም አልመጡም፣ አይ በቃ እኔም next ካልመጣም የምንል ሰዎች ነን። ማንም ባይመጣ እመጣለሁ፣ ማንም ባይኖር አገለግላለሁ፣ ማንም ባይኖር እዘምራለሁ። ወገኖቼ እንላለን ወይ? አንዳንድ ጊዜ እንደሱ ነው እኮ የሚሰማ። ጭር ሲል አልወድም። ዘፈን ነው መዝሙር ነው? ያው የሰማ ሰው ያውቀዋል። Anyway እና እንደሱ ይሰማል። ጭር ሲል የሆነ ምን ቸገረ? ዝም ብለህ በቃ ጸልይ፣ አምልክ፣ ዘምር፣ አገልግል፣ ጤና ይስጥልኝ፣ ወደ ቤት ሂድ። ሞቅ ሲል ሞቅ የሚለው ሰው አለ። ደስ ይላል ጉባኤ ሲሞላ በጣም nice ነው። ግን ጉባኤ ስለሞላ ነው እንዴ የምመጣው? እኔ የሚያመጣኝ የሞላ ጉባኤ ነው እንዴ? አንዳንድ ጊዜ በሞላ ጉባኤ ውስጥ ሙሉ የሆነው ጌታ ላይኖር ይችላል፣ ላይኖር ይችላል። አንዳንዴ ያለ የሚመስለን ሙቀቱ ነው፣ ድምፁ ነው፣ ያለው ነገር ያለ ያለ ይመስለናል። እንደሱ መስሏቸው ስለሚያውቁ የቀደሙትም አባቶች ነው ወይ? ግን ማንም ባይኖር፣ ማንም ባይሄድ ባያመሰግን፣ እኔ ግን ተደርጎልኛል፣ አውቃለሁ ያደረገልኝን ነገር፣ ስለዚህ እሄዳለሁ፣ ፈልገዋለሁ ብሎ ፈልጎት ኢየሱስን መጣ። ሁሉም ሄዱ። ደቀ መዛሙርት አብረዋቸው የነበሩ ሁሉ ኧረ ተው እባክህ ብለው ሲሄዱ 12ቱ ግን አብረውት ተከተሉት። No፣ አንተ ቃል አለ፣ እኛ የምንፈልገው ቃል። ወገኖቼ ምንድን ነው የምንፈልገው? ምንድን ነው ደስ የሚለን? እንጀራ፣ ፈውስ። ፈውስ ካለ ትመጣላችሁ፣ እንመጣለን። ታምራት ካለ እንመጣለን። ቃል ሲኖር እንሄዳለን። Wow! በጣም የሚያሳዝን ነገር ውስጥ ነው። ታመናል ማለት ነው። ታመናል ወገኖቼ። እግዚአብሔር ይመስገን። እሺ፣ እና እነዚህ ታሪኮች እነዚህን ሁለት ሀሳቦችን እንድንይዝ ያደርገናል። እዚህ ዛሬያችንን ራሳችንን ስናይ፣ የእኛን ዘመን ስንመለከት ያሳየናል፣ እንደ መነጽር እንደ መስታወት ማለት ነው። ፈውስ ፈላጊ፣ ተአምራት ፈላጊ፣ እንጀራ ፈላጊ ነው ወይንስ ኢየሱስን ፈላጊ? ኢየሱስን ፈላጊ ጥቂቶች ናቸው። መጽሐፉም እንደሚነግረን ጥቂቶች ኢየሱስን ብቻ ይፈልጉታል።
ስለዚህ ይሄ የሚበዛ ህይወት በህይወታችን እንዲበዛ ምን እናድርግ? ኢየሱስን ብቻ እንድንፈልግ፣ ቃል ብቻ እንድንፈልግ ምን እናድርግ? እሱን ሐሳብ ቶሎ ብዬ ልናገር። እሱ ሐሳብ ምዕራፍ 6 ይህን ታሪክ ከተናገረ በኋላ ኢየሱስ ምዕራፍ 7 ስንሄድ ምን ያወራልናል? ምዕራፍ 7 ላይ ይሄ እንጀራ ፈላጊ ትውልድ ከሄደ በኋላ በዓል ስለነበረ በበዓሉም ደግሞ መጨረሻ ቀን ላይ ኢየሱስ ተገኝቶ አንድ ሌላ ነገር መናገር ጀመረ። ምን ተናገረ? ዮሐንስ ወንጌል ምዕራፍ 7 ቁጥር 37ኛው ላይ ኢየሱስ እንደዚህ አለ። ከበዓሉም በታላቁ በኋለኛውም ቀን ኢየሱስ ቆሞ እንዲህ ብሎ ጮኸ፣ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ። በእኔ የማምን መጽሐፍ እንዳለ የሕይወት ውሃ ወንዝ ይፈልቃል፣ ከሆዱ ይፈልቃል ብሎ ኢየሱስ ምን አለ? ጮኸ ይላል። ወገኖቼ፣ ይሄንን ሕይወት ለመኖር፣ ይሄ የኢየሱስን የተቀበልነውን የኢየሱስን ሕይወት በሕይወታችን እንዲበዛ፣ ሁልጊዜ ኢየሱስን እንድንል፣ ኢየሱስን አንደኛ እንደ ዝማሪያችን እንድናደርገው ምን ያስፈልጋል ካልን ይሄንን መንፈስ መጠማት። ማንም የተጠማ ቢኖር ወደ እኔ ምን ይበል? ይምጣ አለ። ይሄ መንፈስ የሚጠማ ትውልድ፣ ይሄን መንፈስ ስንጠማ፣ ይሄን መንፈስ ስንሞላ፣ ይሄን መንፈስ ስንጠጣ ወገኖቼ ወደ ኢየሱስ ነው የሚያመጣን። ኢየሱስ ኢየሱስ ብቻ እንድንል፣ ቃል ብቻ እንድንል፣ ፊቱን ብቻ እንድንል ያደርገናል። እግዚአብሔር ይመስገን። ይሄ ሕይወት ይበዛልናል። ከኢየሱስ የተካፈልነው ሕይወት በሕይወታችን ይበዛል። እንደሚናገር የጠጣ ሰው ምን ይላል አለ? ከሆዱ የሕይወት ውሃ ወንዝ ምን ይላል አለ? ወንዝ ነው የሚፈልቀው። ይፈልቃል፣ አያቋርጥም። ይሄን የሚጠጡ ሰዎች ከሕይወታቸው አያቋርጥም። ምን አያቋርጥ? ደስታ አያቋርጥም፣ ምስጋና አያቋርጥም፣ አምልኮ አያቋርጥም፣ አገልግሎት አያቋርጥም፣ ጸሎት አያቋርጥም፣ ቃል አያቋርጥም። ትህትና፣ በጎነት፣ ደግነት፣ ፍቅር ጨምሩበት፣ አያቋርጥም። ከፍና ዝቅ አይልም። አንዴ ይወዳል፣ አንዴ ይጠላል፣ አንዴ ይቆጣል፣ አንዴ ታጋሽ ይሆናል፣ አንዴ ይስቃል፣ አንዴ ያለቅሳል። እንዲህ አይነት ህይወት የለም ኢየሱስ ጋር። ይሄ የተቀበልነው ህይወት አንድ አይነት ህይወት ነው፣ የሚጨምር ህይወት ነው። ከሆዱ ይፈልቃል ይላል። ስለዚህ ይሄንን መንፈስ፣ ይሄንን ውሃ የሚጠጣ ሰው ወገኖቼ፣ ይሄንን እንጠማ። ይሄን ስንጠማና ይሄንን ስንጠጣ ህይወታችን የሚበዛ፣ የተቀበልነው ህይወት በህይወታችን ውስጥ መብዛት፣ መጨመር፣ ማደግ፣ ለሌሎች መትረፍ ይጀምራል። እግዚአብሔር ይመስገን። ስለዚህ ማንም ነው ጥያቄው፣ ጥሪው፣ ማንም ሰው ጠምቶሃል? ወገኖቼ፣ ምንድን ነው የጠማን? እነዛ ፈውስ ጠማቸው 10ሩ፣ እነዛ እንጀራ ራባቸው። እኔና እናንተ ምን ጠማን? ኢየሱስ ባህል ላይ ላሉት ሰዎች በሙሉ የተጠማ አለ ወይ አለ። በጩኸት ቃል የተጠማ ሰው አለ? ምን የተጠማ? መንፈስ የተጠማ ና ጠጣ። ወንዝ፣ የህይወት ውሃ ወንዝ ይፈልቃል ብሎ ኢየሱስ ተናገረ። ወገኖቼ፣ ይሄንን መጠማት ይሁንልን። ጥማታችን መንፈስ ቅዱስ፣ መንፈስ ቅዱስን መጣ። ተጠሙት እኮ 10 ቀን ቅድም ስንነሳ እንዳነሳ ነው። ተጠሙት፣ ፈለጉት፣ ጠበቁት። ያ መንፈስ ወረደ። ስለዚህ ወረደባቸውና ከውስጣቸው ፈንቅሎ ደግሞ ወጣ። እግዚአብሔር ይመስገን። ከጴጥሮስ ውስጥ ፈንቅሎ ወጣ። ከዛ በኋላ ምዕራፍ 4፣ 5፣ 6፣ 7 ስትሄዱ አስገራሚ ነገር በእያንዳንዱ ህይወት ውስጥ በእያንዳንዱ ምዕራፍ አስገራሚ ነገር ነው የምታዩት። ፊልጶስን ሳትጨርሱ እስጢፋኖስ፣ እስጢፋኖስ ሳትጨርሱ በርናባስ፣ ሲላስ፣ ጳውሎስ፣ የሚገርም እየተቀባበሉ ሄዱ። ሐዋርያ ሥራ የሚነግረን እሱ ነው። እንዴት? እዛ ጋር ምዕራፍ 2 ላይ የተቀበሉት፣ ከዛ ምዕራፍ 3 ላይ፣ ምዕራፍ 4 ላይ፣ ምዕራፍ 5 ላይ ደጋግመው የሚቀበሉት ያ መንፈስ ውስጣቸው ያወጣው ያፈሰው ነበረ። የማይቆም ነገር ከውስጣቸው ይፈስ ነበረ። እንዴት? ስለሚጠጡ፣ ደግመው ደግመው ጥማት ስለነበረባት። ምን እንጠማለን ወገኖቼ? ምንድን ነው ጥማታችን? ምንድን ነው ናፍቆታችን? ምንድን ነው ፍላጎታችን? ምንድን ነው እንቅልፍ የሚነሳን? ወገኖቼ፣ የዚህ ዓለም ኑሮ፣ ስኬት ማግኘት፣ የሆነ ነገር የጀመርነው መጨረስ ምናምን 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 ነገር፣ ወይ ደግሞ ከበሽታችን ካለንበት እስራት መፈታት እውነት ነው፣ እውነት ነው፣ መፈታት አለ፣ ነፃ ግን እንፈታ ወገኖች። ይሄ መንፈስ ሲመጣ እንሆናለን። ጊዜ ካለኝ ቶሎ ብዬ እሷን አሳይቼ በዛው ጨርሳለሁ። ግን ጥማታችን ምን ይሁን? ይሄው ኢየሱስ ፈውስ የተጠማ አላለም፣ እንጀራ የተጠማ አላለም፣ ስኬት የተጠማ ምንም አላለም። ግን መንፈስ የተጠማ ሰው አለ ወይ አለ። መንፈስ የተጠማ ሰው አለ ወይ? እና አለ፣ ና ና ና ና ጠጣ። ወገኖቼ እግዚአብሔር መንፈሱን ሰፍሮ አይሰጥም። እግዚአብሔር ይመስገን። የእግዚአብሔር መንፈስ ባለበት ምን አለ? አርነት አለ፣ ፈውስ አለ። እግዚአብሔር የተባረከና የተመሰገነ ይሁን። ሕይወታችን ሁልጊዜ የሚጨምር ሕይወት፣ የሚበዛ ሕይወት፣ የሚያድግ ሕይወት፣ ተጽዕኖ የሚፈጥር ሕይወት፣ ደስ የሚል ሕይወት። ቆይ 10 ሰዓት ቆዩ ይላል። ወገኖች አንዳንድ ጊዜ ሰዎች አብረው መቆየት አይወዱም። ትንሽ ደቂቃ አይቆዩም። Why? ለምን? ወገኖች መለስ ብለን ሕይወታችንን እንይ። ይሄን መንፈስ እንጠጣ። ከዚህ ጌታ ጋር አብረን እንሁን። መለየት አንዳንድ ከተሞች ኢየሱስን ሊያስቀሩት ይፈልጉ ነበረ። አትሂድብን ይሉት ነበረ። No, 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 no፣ መሄድ አለብኝ ብሏቸው ነበር የሚሄዱ እያዘኑ። አንዳንድ ከተሞች ደግሞ አይቀበሉትም ነበረ። አንዳንድ ጊዜ እንደሱ የማይቀበሉን ሰዎች አሉ፣ የሚገፉን ሰዎች አሉ። It's okay። ኢየሱስም ተገፍቷል። እንኳን እኔ እንኳን አንቺ ስንት ነገር ያለብን ኢየሱስም ተገፍቷል። አይ ቤተሰቦቹም አልተቀበሉ፣ ወገኖቹ አልተቀበሉትም፣ የመቅደሱ አስተማሪዎች አልተቀበሉትም። የሚገርም ነው። ኢየሱስ ያልተቀበሉት ከተቀበሉት ይበዛሉ። እና it's okay, it's okay። ራሳችንን እንመርምር፣ ራሳችንን እንፈትሽ አይደል? እግዚአብሔር ይመስገን። ግን ደግሞ የሚቀበሉን ደግሞ አሉ። ግን የመቀበልም ያለመቀበል ጉዳይ አይደለም። ኢየሱስ አይጨንቀውም። ሲቀበሉትም ሞቅ አይለውም፣ አልቀበልም ሲሉትም ደግሞ አይከፋውም። አልፎ ሄደ ይላል። አልፈን እንሄዳለን። እግዚአብሔር ይመስገን። ለምን? ተልኮ አላ፣ ጥሪ አላ፣ ገብቶታላ። ወገኖቼ እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ይሄ መንፈስ መጠማት ጠዋት ማታ የትም ሆነን የትም ቦታ ሆነን ይሄን መጠማት፣ ኦ ሃሌሉያ፣ ከግንዱ ጋር የተጣበቀ ህይወት የተጣበቀ ምዕራፍ 15 ዮሐንስ ወንጌል ትዝ ይላችኋል አይደለም? ቅርንጫፍ ከግንዱ ጋር ቢሆን ባይሆን ከራሱ ሊያፈራ እንዳይቻለው ያለ እኔ ምንም ልታደርጉ አትችሉም። ስለዚህ እንደ ቅርንጫፉ ከኔ ጋር ምን በሉ ነው የሚለው? ተጣበቁ ይላል። ስትጣበቁ ምን ትሆናላችሁ? ታፈራላችሁ። አለማፍራት አይቻልም ከግንዱ ጋር ተጣብቆ። ይሄን መንፈስ ጠጥቶ አለመርካትና ሌሎችን አለማርካት አይቻልም። አለማፍራት አይቻልም። ግን የተጣበቀ ህይወት። ስለዚህ የሚበዛ ህይወት እንዲኖረን ምን እናድርግ? የተጣበቀ ህይወት ይኑረን። ከማ ጋር? ከግንዱ ጋር፣ ከኢየሱስ ከእግዚአብሔር ጋር፣ ከቃሉ ጋር። ወገኖቼ እንጣበቅ፣ እንጠማ። ጥማታችን መንፈስ ቅዱስ ይሁን። ሊሰጠን የሚወደው ጌታ ኢየሱስ ክርስቶስ ደግሞም የሰጣቸው ደግሞም ሊሰጠን የሚፈልገው ነገር ቢኖር መንፈስ ቅዱስን ነው። የሚያስፈልገን መንፈስ ቅዱስ ነው። ይልቁንም እኔና እናንተ በዚህ ሀገር የምንኖር ሁሉ አለን አይደል? እግዚአብሔር ይመስገን አለን ሁሉ ነገር እግዚአብሔር ይመስገን። ከተቀባይ ሰጪዎች ሆነናል። ግን ምን እንፈልግ? አሁን ምን እንፈልግ? መንፈስ ቅዱስ ነው እንፈልግ፣ እንጠማው። ሕዝቅኤል 37 ጋር ልውሰዳችሁና በዚሁ ሐሳብ ልጨርስ። ሕዝቅኤል 37 I mean 47 ነቢዩን ይዞት ወደ መቅደሱ ገባ ይላል። መቅደሱ መድረክ ውስጥም ደግሞ ውሃ እንደነበር አሳየው ይላል። ትዝ ይላችኋል ይሄ ቃል። እና አሳየውና ከዛ በኋላ ይዞት ሄደ። ለካ አለው ይላል። 1000 ክንድም ለካው አለ፣ እስከ ቁርጭምጭሚት ነበር። ድገምና ለካ አለው፣ እስከ ጉልበት ሆነ። ከዛ እስከ ወገብ ሆነ። ከዛ ደግሞ መዋኘት እስከማይችል ድረስ ውሃው ወንዝ ሆነ። ውሃ ብሎ ነው የሚጀምረው። ከዛ በኋላ ግን ምዕራፍ ቁጥር 5 ላይ ይመስለኛል ወይም ቁጥር 9 ላይ ስትሄዱ ወንዝ ሆነ ይላል። ያ ወንዝም በሚሄድበት ሁሉ ደግሞ ሕይወት ነበር ይላል። በሚገባበት ሁሉ ደግሞ ይፈውስ ነበር ይላል። ብዙ አሳዎችም በዙ ይላል። እና ከዛ ውሃ የተነሳ ምን ሆነ? ዛፎቹ ምን ሆኑ? ፍሬያማ ሆኑ ይላል። እና ምን ይላል? ፍሬው የማያቋርጥ፣ ቅጠሉ የማይረግፍ፣ ፍሬው ለመብል የሚሆን ቅጠሉም ደግሞ ለፈውስ የሚሆን ሆነ ይላል። እግዚአብሔር ይመስገን። ያ ከቤተ መቅደስ ውስጥ የፈለቀው ውሃ እየጨመረ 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 ወንዝ ሆነና መፍሰስ ጀመረ ይላል። ወገኖቼ እንደዚህ ህይወታችን ይሁን። እኔ ከዚህ ከምዕራፍ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ጋር አገናኝቼ ነው ያየሁት።
ሕዝቅኤል ምዕራፍ 47 ከ1 እስከ 12 ያለው ሐሳብ ማለት ነው። Wow፣ በጣም የሚገርም ነው። ምናልባት ታውቃላችሁ፣ ህይወታችን፣ አገልግሎታችን በዚህ መንፈስ ሲሞላ ወገኖቼ ምንም መሯሯጥ የለም፣ ምንም ኮሽታ የለም። ማንም ወደዚህ ወደዛ ማለት አይችልም። ማን ነው እስቲ ውሃ ውስጥ፣ የሞላ ውሃ ውስጥ ገብቶ እንደ ልቡ መሆን የሚችል? ማንም አይችልም። ማንም አይችልም። አሁን እንደዚህ እንደዚህ የሚያሯሩጠን እኮ ውሃው እስከ ቁርጭምጭሚታችን ስለሆነ ነው። አንዳንዶቻችን ጋር ጉልበት ጋር ደርሷል። አንዳንዶቻችን ጋር አላውቅም፣ ወገብ ጋር I don't know፣ ከፍ ብሎ ይሁን አላውቅም። ግን ወደዚህ ከፍታ እንምጣ። መንፈስ ቅዱስን እየተጠማን እየተሞላን ቁርጭምጭሚት ጋር ነው፣ ከዛ ጉልበት ጋር እንዲመጣ ከፍ እንዲል እንደዘመርነው እንድንዋጥ እንድንወረስ ሁለንተናችን በሱ እንዲያዝ ያን ጊዜ ወገኖች የሚገርም ነገር ይሆናል። እግዚአብሔር ይመስገን። ያ የጠጣነው ወንዝ ሆኖ መፍሰስ ይጀምራል። ብዙዎች አይገርምም? እዛ ጋር ቅጠሉ ለፈውስ ፍሬው ለምግብ ይሆናል። እዛ ጋር ያነሳነው ሐሳብ አያችሁት? እንጀራ ፈላጊዎች እንጀራ ይበላሉ፣ ፈውስ ፈላጊዎች ፈውስ ያገኛሉ። ለምን? ከመንፈስ ቅዱስ ሙላት መገኘት መፍሰስ የተነሳ ከሕይወታችን ከሚወጣው እና ይሆናል። ፈውስ እንሆናለን። በሄድንበት መጽናናት እንሆናለን። በሄድንበት መፍትሄ እንሆናለን። ወገኖቼ በሕይወታችን ውስጥ ከሚወጣው መንፈስ ከኛ የተነሳ ከጠጣነው ነገር የተነሳ ወንዙ በሄደበት ሁሉ ሕይወት ነበረ ይላል። ወገኖቼ ብዙ ዓሣዎች ይበዛሉ ይላል። ብዙ ሰዎች ይበዛሉ። ማን ሲኖር? መንፈስ ቅዱስ ሲኖር። አልጠሩትም። ያን ሁሉ ሺህ ሕዝብ እነ ጴጥሮስ ፈርተው ደንግጠው ተጨንቀው በር ዘግተው ነበር የነበሩት። ግን መንፈሱ ሲወርድ ግን ሺዎች በሩ ላይ ተሰበሰቡ። ኦ ሃሌሉያ! ወገኖቼ ብዙ ሰዎች ይመጣሉ። አይመጣም የምትሉት በሙሉ ይመጣል፣ ይመጣል፣ ይመጣል። እግዚአብሔር ይመስገን። ወገኖቼ በእኛ ያለው ከዓለም ካለው ምን ይላል? ይበልጣል። የሚበልጥ ነገር ይዘናል፣ ግን ስላላወቅን ነው። አሳንሰነው ነው። እሱ ትልቅ ነው ወገኖቼ። ይሄ መንፈስ ሕይወታችንን፣ አገልግሎታችንን፣ ውስጣችንን ሲሞላው ብዙ ሰዎች ይሞላል፣ መቀመጫ ይጠፋል። ይኸው መጽሐፉ ነው የሚለው። አሳዎች ይበዛሉ። እውነት ስለ አሳ ነው እንደሚያወራው? አሳማ ሞልቷል። አሁንም አይደለም፣ አይደለም ወገኖቼ፣ መንፈስ ቅዱስ ሲሆን ይኸው ይሄ ሐሳብ አይደለም ምዕራፍ 2 ላይ የተፈጸመው በሐዋርያቱ ዘመን፣ ዛሬስ ይሆናል ወገኖቼ፣ ይሆናል። መፍትሄ እንሆናለን፣ ፈውስ እናገኛለን፣ እንጀራ እንጠግባለን፣ የምንፈልጋቸው ነገሮች መልስ ያገኛሉ። ኢየሱስ ጌታ ነው። እግዚአብሔር ይመስገን። ፈውስ ባይኖርም እንጀራ ባይኖርም ግን በደስታ እግዚአብሔርን ምን እንላለን? እናገለግላለን፣ እናመልካለን፣ እንገኛለን። አናቋርጥም። የማያቋርጥ ጸሎት፣ ማያቋርጥ ቃል፣ ማያቋርጥ አምልኮ፣ ማያቋርጥ አገልግሎት ውስጥ እንገባለን ወገኖቼ። እግዚአብሔር ይርዳን። ይሄ ይሁን ጥማታችን። ልጨምር ትንሽ ደቂቃ አለን። 2 ደቂቃ አለ። ሁለት ተኩል አለ የሚያልቀው ፓስተር፣ 2 ደቂቃ አለ። መንቀሳቀስ አትችይም። እያንዳንዳሽ ቁጭ ብለሽ ይኸው ሁለተኛ ይሄ ህይወት ይሄ የሚበዛ ህይወት እንዲበዛ ወገኖቼ አይኖቻችንን ይክፈትና ሰማይን ያሳየን። ጴጥሮስ ፍጥሞ የምትባል ደሴት ላይ ሳለ ምን አደረገው ይላል መልአኩ? ይዞት የእግዚአብሔር መንፈስ ሰማይ ሄደ። ለቅሶ ነበረው፣ ጭንቀት ነበረው፣ ጥያቄ ነበረው። አለቀስኩ ይላል። ትዝ ይላችኋል ምዕራፍ 5 ራእይ መጽሐፍ ላይ ካየው ነገር የተነሳ ኦ ምን ሆነ እዛ ጋ? ምንድነው የሰማው ነገር? ምንድነው ያየው ትዕይንት? ለምንድነው ያሳየው? ያን ታሪክ ለምን አሳየው? ያን ትዕይንት ለምን አሳየው? ወገኖቼ ለምን ተጻፈልን? ጻፈው ብሎ ለምን ጻፈልን? ወገኖቼ የኛ ህይወትና አምልኮ እንዲህ እንዲሆን ነው፣ እንደዛ እንዲሆን ነው፣ እንደ ምድር እንዲሆን አይደለም። ሰማይ ሄዶ ሲያይ ምን ይላሉ አለ? እልፍ ጊዜ አላፋት የሆኑ መላእክቶች ተሰብስበው ምን ይላሉ? ታርደሃልና፣ እግዚአብሔር ይመስገን፣ ታርደሃልና ይሉታል። መጽሐፉን ትወስድና ማህተሞቹንም ትፈታ ዘንድ ተችሏል ይሉታል። የተዘጋውን የታሰረውን ማንም ሊፈታ ያልቻለውን ሐዋርያውን ያስለቀሰውን ነገር ሲያለቅስ no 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 አታልቅስ፣ ምን ሆኗል? መጽሐፉ ተከፍቷል። ማህተሙ ተከፍቷል። የታረደው በግ የይሁዳ አንበሳ የናዝሬቱ ኢየሱስ። ስለዚህ የሰማይ አምልኮ ምን ነበረ? ታርደሃልና። አልታረዳላቸውም፣ ለታረደልን ለእኛ ግን ታርደህላቸዋልና እያሉ ስለኛ እነሱ በሰማይ ያመልኩታል። ይሄ ነው ዝማሬው። ምዕራፍ 5ን አንብቡት። ይሄ ነው፣ ሌላ ነገር የለም። ክብር ይገባሃል፣ ንግስና ይገባሃል፣ ምስጋና ይገባሃል እያሉ ቅኔ ይቀኛሉ፣ ይሰግዳሉ፣ ይነሳሉ፣ ያመልካሉ። ቀንና ሌሊት አይደክሙ። ምንድን ነው ምክንያቱ? የአምልኳቸው፣ የዝማሬያቸው፣ የቅኔያቸው ምክንያት ምንድን ነው? አበላሃቸው፣ አጠጣሃቸው፣ ፈወስከው፣ ቤት ሰራለት፣ ልጅ ሰጥ አይደለም፣ አይደለም በጭራሽ። እሱማ ብዙ ልጆች ያሏቸው አሉ። አይደለም በጭራሽ አያነሱም። አበላኸኝ፣ አጠጣህ፣ no፣ ታርደሃላቸዋልና። የተደረገልን ነገር እኛ ከገባን በላይ ስለገባቸው ኦ ያመልኩታል፣ ያነግሱታል፣ ያከብሩታል። እልል ዮሐንስ ሄዶ ይህንን አየና መሬት ወርዶ ለእኛ ጻፈልን። ግን still እኛ አይገርመንም፣ አይደንቀንም፣ አይሞቀንም። እንደ ቁምጣ ያጥርብናል። ምስጋና፣ አምልኮ፣ አገልግሎት አጭር ይሆንብናል፣ ቶሎ ያልቅብናል። ወገኖቼ እግዚአብሔር ይፈውሰን። ስለዚህ እንድናመልክ፣ እንድንጸልይ፣ እንድናገለግል፣ ሁልጊዜ እንድንቀጣጠል ምን ያስፈልገናል? እግዚአብሔር ለነብዩ ማን ነው ለሐዋርያው ዮሐንስ ያሳየውን ሰማይ ያሳየን፣ ሰማይን ይግለጥልን፣ ከየት እንዳዳነን ምን እንዳደረገልን ይሄ ይግባን። በትንሽና በትልቅ አመመኝ ቆረጠመኝ እያለን አናለቅስም። ገፋኝ፣ ቆነጠጠኝ፣ አሸኝ እያልን ወገኖቼ ፊታችን የሆነ ነገር ቡራቡሬ አይሆንም፣ አይሆንም። ሰማይን ለምን አታዩም? ሰማይን ስናይ ወገኖቼ ሁልጊዜ አምላኪ፣ ጸላይ፣ አገልጋይ እንሆናለን። ማን ቢኖር ማን ባይኖር ሰማይ የገባው ሰው አንዱን እዛ እስር ቤት የነበረውን ሰውዬ ወስዶ ይህን ታሪክ አሳይ። ለምን አሳየው? ወገኖቼ እኔና እናንተ እንዳና አሁን ዛሬ ብዙ ለቅሶ አለ። ሄዶ ሰማይ በማይለቀስበት ቦታ ዮሐንስ አለቀሰ። ወገኖቼ የማይለቀስበት ቦታ ነው እያለቀስን ያለ ነው። የሚበዛ ህይወት ውስጥ ገብተን ግን እያለቀስን ያለ ነው ስላልገባን። አልገባውም፣ ሳልገባው አለቀሰ። ከዛ ከሽማግሌዎቹም አንዱ አታልቅስ፣ ይሄ የሚለቀስበት ቦታ አይደለም፣ Already እኮ ተፈቷል። ወገኖቼ እግዚአብሔር ይርዳን። ይህን እንድናይ እግዚአብሔር አይኖቻችንን ይግለጥ፣ አይኖቻችንን ያብራ፣ ሰማይን ያሳየን፣ በቃ መንፈሱን ያስጠማን። ይህን ስንጠማ ወገኖቼ ከአንተ ወዴት እንሄዳለን? ከአንተ የሚበልጥ ምን አለ? ምስጋናችን፣ አምልኳችን፣ አገልግሎታችን፣ ህይወታችን ይሄ ይሆናል። ከዚህ በላይ ምን አለ? ይኸው እንዳልኳችሁ ይኸው ደረስን፣ ደረሱ ይላል። በስብርባሪም ደረሱ ይላል። አንዳንድ ተሰባብረን አሜሪካ fly አድርገን አሜሪካ፣ በሆነ ነገር አድርገን አሜሪካ፣ በሚስት በሆነ ነገር ገባን። አይ እሺ ምን ይጠበስ ምን ይምጣ? መኪና ገዛችሁ፣ ቤት ገዛችሁ፣ አገር ቤትም እየገዛችሁ ነው። አዎ እኔም እየገዛው ነው። By the way ምን ይምጣ? እሺ ምን ይምጣ? አሁን busy ከሰዓት አሁን ብንሄድ አንሰራም፣ ስራ እንሰራለን። ከዛስ? እሺ ከዛስ ምን ላድርገው? ወገኖች ለዚህ ነው የተጠራ ነው። ይሄ ነው ክርስትና፣ ይሄ ነው የተቀበልነው ህይወት። ኩርፊያ አላገለግልም፣ አልመጣም፣ አልቀመጥም፣ አልነሳም፣ አልጸልይም፣ ህብረት አላደርግም፣ እንደዚሁም በስማም በጣም በጣም እንዴት እናሳዝናለን ወገኖቼ። በእውነት ይሄ ህይወት የተካፈልነው ህይወት በቃ ይሄው ነው፣ የሚበዛ ህይወት ነው። እና እየበዛልን ነው ወይ? እንዲበዛልን ምን እናድርግ? እየተናገርኩ ያለሁት እሱኑ ነው። እንዲበዛልን የሚያበዛውን መንፈስ እንጠማው። መቼ? ሁልጊዜ እንዲበዛልን ይሄ ህይወት ሰማይን እንይ። ኢየሱስ የት ነው ያለው? ሰማይ ነው ያለው። ሰማይ ጋር እንፈልገው፣ ያለበት ስፍራ እንፈልገው። እዛ ሰፈር የለም፣ እዛ እኛ የምንሮጥበት ሰፈር የለም። ግን እሱ ሰማይ ጋር የትም እንሂድ፣ ግን ሰማይ ጋር ሁልጊዜ ፈልገው። ይሄ ህይወት ይብዛልን። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። አንድ 2 ደቂቃ አልፍ ያለው 4 ደቂቃ አለፍኩኝ። It's okay። ጌታ እናመስግንና እንጸልይ። እስቲ የሰማነውን ቃል ይዘን አጭር ደቂቃ በቃ ማለት አመስግነን እንውጣ። እስቲ እነዛ 10ሩ ቅድም እንዳነበብነው ዘጠኙ ፈውሳቸውን ተቀብለው ላጥ አሉ። በቃ ማለት እውነት ለተቀበልነው የሚፈውስ ቃል ጌታ እንደላከልን አምናለሁ፣ ለእኔም ለእናንተም። ግን ላጥ ብለን አንሂድ። Thank you, thank you ጌታ ሆይ በቃ thank you ሰምቻለሁ። ስለተናገርከኝ thank you፣ ስለመከርከኝ፣ ስለ ቃልህ thank you፣ ስለሰማሁት ቃል thank you። ወገኖቼ በቃ thank you፣ የምር ከልብ thank you። ረጅም ሰዓት አጭር ሰዓት ግን ከልባችን thank you፣ አመሰግናለሁ። እግዚአብሔር ሆይ አመሰግናለሁ።
እርዳኝ። በቃ አንድ ሁለት ቃል በቂ ነው ወገኖቼ፣ በረዘመ ባጠረ አይደለም። ግን በቃ thank you፣ እርዳኝ። የሰጠኸኝ ህይወት የሚበዛ ህይወት ነው፣ እየበዛ አይደለም። እንዲበዛ ደግሞ አሁን የነገርከኝ መንገድ አለ። መንፈስ ቅዱስ አንተን እንድጠማ፣ አይኖቼን ወደ ሰማይ እንዳረግ፣ ሰማይን እንዳይ፣ ጌታ ሆይ ያደረክልኝን ነገር እንዳይ፣ እንዳስተውል እባክህ እርዳኝ። አሜን። እናመሰግናለን፣ እናመሰግናለን። አምላካችንና አባታችን የሆንክ ቅዱስ እግዚአብሔር ክብር ሁሉ ላንተ ይሁን። በዚህ ቀን ደግሞ በእንዲህ ሁኔታ ልትመክረን በጎ መልካም ፈቃድ ስለሆነ ስለ ግሩም ምክርህ እናመሰግንሃለን። ጌታ ሆይ እውነቱን እንደነገርካቸው ለእኛም እውነቱን ስለነገርከን እናመሰግንሃለን። አንተ ሁልጊዜ እውነትን ትናገራለህ፣ እውነትም አንተ ብቻ ነህ። እናመሰግንሃለን። ስለሰማነው የእውነት ቃል ስምህ ይባረክ። ጌታ ሆይ እባክህ እንጸልያለን። ያንን ልዩ ወገን ያልከውን ያን ሳምራዊ ጌታ ሆይ የረዳኸው አንተ ነህ። ሌሎቹ ሲሄዱ ብቻውን ተመልሶ አንተን ለማክበር አንተን ለመፈለግ ጌታ ሆይ እንደመጣው እንደዛ ልዩ ወገን ሳምራዊ እባክህ እርዳን። ያደረክልን ነገር ቆጥረን አንጨርሰው። ጌታ ሆይ እንደምን በዛ እንደ ተብሎ እንደተጻፈ ቆጥረን የማንጨርሰው ውለታ አለብን። ባክህ ከምንም በላይ መዳናችን ጌታ ሆይ በቂ ነው። አንተን ለማምለክ፣ አንተን ለማገልገል፣ አንተን ለመፈለግ፣ በቤትህ ለመገኘት ጌታ ሆይ ከበቂ በቂ በቂ በላይ ነው። ባክህ እርዳን። እባክህ 12ቱን ደቀ መዛሙርትን እንደረዳ አንተ የሕይወት ቃል አለ፣ ካንተ ወዴት እንሄዳለን? ሁሉን ትተን ተከተልን እንዳሉ በእርግጥም ደግሞ ተከትለው እንደሄዱ ጌታ ሆይ እንደነዛ 11ዱ እባክህ ጌታ ሆይ ሁሉን ትተን ያልተውነው ብዙ ነገር አለ። ባክህን ሁሉን ትተን አንተን የምር እንድንከተል እርዳን። ጌታ ሆይ ተጠሙ ብለህ ጌታ ሆይ የተጠማ ቢኖር ይምጣ ብለሃልና እባክህ ጥማታችን ሁልጊዜ መንፈስ ቅዱስ አንተ ብቻ ሁን። ዓይኖቻችንን ክፈት፣ ሰማይን አሳየን። ወዳለን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ። በዚሁ ጨርሰናል። ሰላም ዋሉ።